እነሆ ዓመታትን በቸርነትህ ታቀዳጃለህ ተብሎ እንደተጻፈ እግዚአብሔር ፈቃዱ ሆነና ከዘመነ ማቴዎስ ወደ ዘመነ ማርቆስ ተሸጋግረናል። የጊዜን ቁጥር በጥበብ ሰፍራና ለክታ ለኢትዮጵያ የቸረች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እንካችሁ ብላ በሰጠችን በቀን መቁጠሪያ መሰረት 2018 ዓመተ ምህረት ነው። ይህች በታሪክ የተዋበች በጥበብ ያጌጠች ኢትዮጵያ ዛሬም በሊቃውንቶቿ የእውቀት ብርሃንነት ድምቀቷ ሳይደበዝዛል ይኖራልም። እኛም እግዚአብሔር በረዳን መጠን ጊዜና ሁኔታ ሲመቻች ይኸውና በልዩነት የምናቀርብላችሁን ዝክረ ሊቃውንት ዘጋቢ ወይም ዶክመንተሪ መርሃ ግብራችንን ይዘን ብቅ ብለናል። የዛሬው ተዘካሪ ታላቁ ሊቅ የኔታ አክሊሉ ወይም ጻዲቁ አባት ናቸው። እንግዲህ ክቡሩን ሊቅ ታላቁን መምህር የኔታ አክሊሉን ለማወቅና ለመዘከር ሁለት አባቶችን ጋብዘናል። የመጀመሪያው አባት መጋቤ ሕሩይ የማነ ብርሃን ጌታሁን ሲሆኑ በአንጋፋዋ ደብር ታዕካ ነገሥት በዓታ ማርያም የቅዳሴ መምህር ናቸው። ሌላኛው አባት ደግሞ ሊቀ ጠበብት በጽሐ እሸቱ የግቢ ገብርኤል ማህሌታይ አገልጋይ ወይም መዘምር ናቸው። ለመሆኑ ግን እኒህ አባቶች የኔታ አክሊሉን የትና እንዴት አወቋቸው ከሚለውን ጀምር።
አመሰግናለሁ። እግዚአብሔር ይስጥልኝ። እኔ የኔታ አክሊሉን የማውቃቸው በአስተማሪነትና በአባትነት በሁለቱም ነው። አስተማሪም ናቸው፣ አባቴም ናቸው። አስተማሪነታቸው ቃለ እግዚአብሔር በማስተማር፣ አባትነታቸው ደግሞ በማብላት፣ በማጠጣት፣ በመንከባከብ ነው የማውቃቸው ማለት ነው። ምክንያቱም እኔ እሳቸው ትምህርት ቤት ወደ እሳቸው ጉባኤ ቤት የሄድኩት ገና በአስራዎቹ መጀመሪያ አካባቢ በመሆኑ እናቴ ወስዳ አደራ ጭምር ነው የሰጠቻቸው። ከዚያ በኋላ እንግዲህ አደራውን ተቀብለው እንደ መምህርነታቸው ቃለ እግዚአብሔር በማስተማር፣ እንደ አባትነታቸው ደግሞ የት ዋልክ፣ የት አደርክ፣ ምን በላህ፣ ምን ጠጣህ በማለት እየተንከባከቡ አስተማሩኝ፣ አሳደጉኝ ማለት ነው የምችለው።
ያው እንግዲህ እኔ የኔታን የማውቃቸው በመጀመሪያ እኔና እኔ የስጋ ዝምድናም አለን ከኔ ጋራ። የእኔ ቅድመ አያትና የእሳቸው እናት ታናሽና ታላቅ ናቸው። በዚያ ያውቁኛል፣ አውቃለሁ። ሕፃንም ብሆን እሳቸው ቢያውቁኝም እኔ ያውቃለሁ። ወደዚያም በሚሄድበት ሰዓት፣ ወደ እሳቸው በምገባበትም ሰዓት ያው የስጋ ዘመድዎት አለ ብለው ንባብ ያስተማሩኝ የኔታ ወርቁ ናቸው ለእሳቸው አሳልፈው የሰጡኝና ስጋ ዘመዶ ናቸው፣ ዘመዶት ነው፣ ይንከባከቡት፣ ያስተምሩት፣ የእውቀት ባለቤት ነው፣ የእውቀት ይፈልጋል ብለው የሰጡኝ የኔታ ወርቁ የንባብ መምህሬ ናቸው ለእሳቸው የሰጡኝ። ሲሰጡኝም ያው ያጎቶ ልጅ ነው ምናምን ብለው ነው የሰጧቸው። እሳቸውም በጣም የወዷቸው ስለነበረ የምወደውን ወንድሜ ልጅ ነው ያገኙት ብለው ወደዚያ ጉባኤ ሄድኩኝ። ከሄድኩ በኋላ እንግዲህ የስጋ ዝምድናው ተረስቶ መንፈሳዊ ዝምድናው ጎልምሶ አባትነቱ ጎልምሶ እንግዲህ ለ15 ዓመት ሳይቋረጥ በመካከል ቅኔ ቤት እንኳ ሄጄ በየሶስት ወሩ እየተመላለሱ እየጠየቁኝ፣ እያጽናኑኝ፣ እያበረታቱኝ ትልቅ ውለታ አለብኝ። ግን ያው ውለታዬን ባልመልስም ግን የማውቃቸው በሁለት መንገድ ነው። በዝምድናውም በመንፈሳዊ አባትነትም በትምህርቱም ደግሞ በሚገርም ሁኔታ ከሌላው ተማሪ በተለየ አብሬም ስለምኖር እቤት ስለማደር እንዳውም ተማሪ ሁሉ ያማኝ ነበረ። በተለየ ሁኔታ እሱ ይማራል እያለ ተማሪ ከኔ ብዙ ቃለ እግዚአብሔር ይጠብቅ ነበርና እኔም ያው ትንሽ ከእሳቸው ጋር በመኖሬ አንዳንድ ነገሮችን በመጠየቅ እኔም ትንሽ ትዕቢት ይሰማኝ ነበርና ብዙ ጊዜ የኔታ በዱላ ነበር እንትን የሚሉኝ። እንደ ሕፃንነቴም በጣም ስነ ምግባር እንዲኖረኝ፣ መልካምነት እንዲኖረኝ በጣም በትጋት ነበር የሚከታተሉኝ። ለእኔ በሶስት መንገድ አውቃቸዋለሁ። ከኔታ ለየት የሚያደርገው፣ ከኔታ የማነ ለየት የሚያደርገው ምንድን ነው? እኔ የስጋ ዝምድና መኖር እና በዚህ መንገድ ነው የኔታን የማውቃቸው ማለት ነው።
እኒህ ሁለት አባቶች አበብዙሃን ስለሆኑት ታላቅ ሊቅ የኔታ አክሊሉ ለመንገር ፍቃዳቸውን ሰጥተው አንድም መጋቤ ኅሩይ የማነ ብርሃን ጌታሁን ዝክረ ነገር ዘየኔታ አክሊሉ ወይም ጻዲቁ አባት ዘብሔረ መንዝ የተሰኘ ዳጎስ ያለ የየኔታን ታሪክና የሕይወት ጉዟቸውን የሚያስቃኝ መጽሐፍ ጽፈዋልና ከሱ ላይም በጥናታቸው የጠቃቀሷቸውን ታሪኮች እያቃመሱን ቆይታችንን እንቀጥላለን። መልካም በዓል፣ መልካም አዲስ ዓመት ይሁንላችሁ ምኞታችን ነው። አብራችሁን ቆዩ ደግሞ ግብዣችን። ይህ ፍኖተ ያሬድ ነው። የተዘካሪው አባታችንን ታሪክ ከትውልዳቸው እንጀምራለን።
እንግዲህ የኔታ አክሊሉ የተወለዱት፣ ያስተማሩት፣ መጨረሻ ላይም ያረፉትና አስከሬናቸው ያረፈው እዚያው ቦታ ላይ ነው ማለት ነው። ከተወለዱበት ቦታ ላይ ነው ማለት ነው። እንግዲህ የተማሩትና ያስተማሩበት የተለያየ ቦታ ቢሆንም ማለት ነው። ይኸውም እንግዲህ በደርግ ጊዜ፣ በንጉሱ ጊዜ አውራጃ ነበር የሚባለው፣ በደርግ ጊዜ ክፍለ ሀገር፣ በአሁኑ ደግሞ ያው የምታውቁት ነው እና መንዝ በሚባል ሀገር፣ እንግዲህ መንዝ ስንል አምስት አይነት የመንዝ ወረዳዎች አሉ ማለት ነው። እሳቸው ከነዚህ ከአምስቱ ውስጥ ላሎ ምድር ከሚባለው ወረዳ ውስጥ ሆኖ ዳሳምባ ቅዱስ ጊዮርጊስ ቤተክርስቲያን ከሚባል ቀበሌ ወይም ቤተክርስቲያን አካባቢ ነው የተወለዱት ማለት ነው። ልዩ ስሟ ውስጠ መስኖ ከምትባል ቦታ ላይ ከአባታቸው ከመምህር ወልደ ማርያም፣ ከእናታቸው ደግሞ ከወይዘሮ ከተማሽ ከሚባሉ ቤተሰቦች ናቸው የተወለዱት። ዓመተ ምሕረቱ በ1909 መስከረም 7 ቀን ነው የተወለዱት ማለት ነው። እንግዲህ የኔታ አክሊሉ ቤተሰብ ከሳቸው ሕይወት እንደምንረዳው መጀመሪያውንም እንግዲህ በመንፈሳዊ ነገር ላይ የተቃኘ ነው ማለት ነው። አባታቸው መምህር ወልደ ማርያም መጨረሻ ላይም ሲያርፉ ወደኋላ ያው በመጽሐፉ ላይ በስፋት ተገልጧል። ወደ ትዳር የገቡት በእግዚአብሔር ትእዛዝ ነው። ከአብራካቸው የሚከፈል ቅዱስ ልጅ ወይም ደግሞ አገርንም ቤተክርስቲያንም የሚጠቅም ልጅ እንደሚወልዱ በገዳም ገብተው ያው ሱባኤ ገብተው የተነገራቸው ስለነበረ ነው እንጂ ፍላጎት አልነበራቸውም እሳቸው። ስለዚህ ወደ ሀገራቸው ሄዱ። ከዚያ በኋላ ወይዘሮ ከተማሽን አገቡ። ሊቀ ጠበብት መስፍን የሚባሉና የኔታ አክሊሉን ከወለዱ በኋላ እኒህ አባታቸው ወደ ምናኔ ነው የሄዱት። ከዚያ በኋላ ወደዚህ አገር አልተመለሱም። በመጽሐፉ ላይ በስፋት እንደተገለጸው መጨረሻ ላይም በብሕትውና ወንጌል ሲያስተምሩ ነው ያረፉት። ከዚያ በኋላ እንግዲህ እናታቸው ሌላ ባል አግብተው ሶስት ወንዶች እንደወለዱና አንድ ሴት አለች ይባላል። እሱን እኔ በትክክል መረጃውን አላገኘሁትም። እሱን እንግዲህ ወደፊት ይህንን መረጃውን በትክክል ያገኘ ሰው ምናልባት ወደፊት በደንብ ይገልጸው ይሆናል። እና እንደዚህ አይነት ነው የነበራቸው ቤተሰባቸው ይሄን ነበር የሚመስለው። እንግዲህ የኔታ አክሊሉ የሕይወት ፈተና የሚጀምረው አባታቸው ትዳራቸውን ጥለው ሲሄዱ የምትቀረው እናት ብቻ ነች። ሁለት ልጆች አሉ፣ እናት አለች። የገጠር ኑሮ ደግሞ እንደዚህ ኑሮ በጣም ከባድ ነው የሚሆነው። ስለዚህ የነበረው አማራጭ በገጠሩ ባህል መሰረት ሴትየዋ ልጆቻቸውን ከወለዱበት ቦታ እናታቸውም ደግሞ ከዚያ ዘብር፣ እንግዲህ የእናታቸው በነገራችን ላይ ዘብር ቅዱስ ገብርኤል የሚባለው የእናታቸው ሀገር እዚያ ነው። እሳቸው የተወለዱበት ከዚያ ጎረቤት ላይ ነው። እንግዲህ መጽሐፉ ላይ በዝርዝር ተጽፏል። ሁሉንም ያው አውርተን እንትን ስለማንለው ነው። እና ከዚያ በኋላ እናታቸው ሌላ ባል አግብተው ሌላ ቦታ ሄዱ። ከዚያ በኋላ የኔታ ተከትለው ሄደዋል። ከዚያ በኋላ ነው እንግዲህ ችግሩ እኔታ ላይ ከፍተኛ የሆነ ችግር መጽሐፉ ላይ እንደተጻፈው እናታቸው ጋር ሄደው መኖር ከጀመሩ በኋላ ከባድ የሆነ ሕመም ታመሙ። ያ ደዌ ስጋ ነው የኔታን ሕይወት የቀየረው ማለት ነው። በመጽሐፉ ላይ በዝርዝር እንደተቀመጠው እንግዲህ ከዚያ በኋላ ያን ከደዌ ስጋ ለመዳን ብዙ ውጣ ውረድ በዚያ በልጅነት አቅም በልጅነት አእምሮ ብዙ መከራ ደርሶባቸዋል። እንግዲህ ያንን መከራ ከዚያ መከራ ለመውጣት ከዚያ ደዌ ስጋ ለመዳን የእግዚአብሔር ጉብኝት ነበረበት እና ያንን ከዚያ ችግር ለመዳን ከእናታቸው ጋር አንድ ሰው መጥቶ ወሬ ሲያወራ ይሰማሉ። መጽሐፉ ላይ እንደተጠቀሰው እዚያ ላይ ብዙ ዝርዝር ነገር አለው። ያችን እሳቸው እዚያ በደዌ ስጋ ተይዘው በሞትና በሕይወትና በሞት መካከል ነበርኩ ይላሉ። ያችን ሆነው እናታቸውና እኛ ሰው ሲያወሩ ይሰማሉ። ከዚያ በኋላ ከዚያ ተነስተው መጽሐፉ ላይ እንደገለጽ ነው ወደ ጸበል ሄዱ። ሲድኑ ቀጥታ ዝማሞ የሚባል ቦታ ላይ አጎታቸው ነበሩ። እዚያ ሄደው ትምህርት እየተማሩ ያጎታቸውን ማንኛውም ልጅ እንደሚያደርገው እያደረጉ የህይወት መስመራቸውን የጀመሩት እዚያ ነው ማለት ነው። መጽሐፉ ላይ እንግዲህ በዝርዝር ተገልጿል። እንግዲህ የኔታ ትምህርት እዚህ ዝማሞ በነበሩበት ጊዜ የንባብ ትምህርት ከተማሩ በኋላ ዲቁና ተቀበሉ። ከታላቁ ሰማዕት ከአቡነ ጴጥሮስ ነው ዲቁና የተቀበሉት። በዲቁና እያገለገሉ ሰዓታት እየቆሙ ከዚያ በኋላ እዚህ ያለው ትምህርት ከዚህ በላይ የሚሄድ አይደለም። የኔታ አእምሮ ግን ሌላ ጥያቄ መጠየቅ ጀመረ። ከዚህ የተሻለ ትምህርት የማገኘው የት ነው? የት ልማር? የት ልሂድ? የሚለውን በአእምሯቸው ያሰላስላሉ፣ በልቡናቸው ያወጣሉ፣ ያወርዳሉ። እግዚአብሔር ደግሞ የለመኑትን ወይም ደግሞ የተመኙትን ነገር መስጠት ወይም መፈጸም የእግዚአብሔር ፈቃድ ነውና ቀጥታ ይህን ነገር ሲያሰላስሉ ደብረ ሊባኖስ ቢሄዱ የሚፈልጉትን ነገር ሁሉ ማግኘት እንደሚችሉ ይሰማሉ። ከዚያ በኋላ ቀጥታ ከተሳላሚ ጋራ ወደ ደብረ ሊባኖስ ገዳም ነው የሄዱት። እንግዲህ ደብረ ሊባኖስ ገዳም ከሄዱ በኋላ ለየኔታ አዲስ ዓለም ነው ያገኙት። እሳቸው ከኖሩበት፣ ከተማሩበት፣ ካገለገሉበት ማህበረሰብ ደብረ ሊባኖስ ገዳም ሲሄዱ ሌላ የተለየ ነገር ነው ያዩት። 24 ሰዓት እግዚአብሔር የሚመሰገንበት በደብረ ሊባኖስ ገዳም እንደምታውቁት ሙሉ 24 ሰዓቱ ሁሉ እግዚአብሔር የሚመሰገንበት ቦታ ነው። ከዚህ ያሉት መነኮሳት ተማሪው፣ መምህሩ እንደ መላእክት ሆነው እግዚአብሔርን ያገለግላሉ። በሰዓታት፣ በውዳሴ ማርያም፣ በቅዳሴ፣ በማህሌት ሙሉ ቀን ሲመሰገን እግዚአብሔር ይውላል። ሌላው ደግሞ በትምህርት ላይ ሆኖ ሲማር እግዚአብሔር ሲያመሰግን ይውላል። ለየኔታ አዲስ ነገር ነበረ። እንግዲህ ትምህርታቸውን የጀመሩት ዜማ ቤት ገብተው እዚያ ነው ማለት ነው። የኔታ ወልደ ማርያም፣ የኔታ ዘወልደ ማርያም የሚባሉ ነበሩ የድጓ መምህሩ። ምናልባት መጽሐፉ ላይ በትንሹ ለመጥቀስ ተሞክሯል። ጣሊያን ሀገራችንን በወረረበት ሰዓት ላይ የደብረ ሊባኖስን መነኮሳት፣ ተማሪዎች፣ የአብነት መምህራንና በገዳሙ የሚኖሩትን ገዳማውያን ሁሉ ወደ ከ300 በላይ የሚሆኑትን የገዳሙ ማህበረሰብ ቤተክርስቲያን ውስጥ አስገብቶ በሳት ሲያቃጥል ከተቃጠሉት መምህራን አንዱ እኚህ የኔታ አክሊሉ የድጓ መምህር ናቸው እና እኒህ መምህር ጋር ገብተው ነው ዜማ ሰላም ለኪ ብለው መማር ጀመሩ።
እንግዲህ ድጓን ዜማን ከመጀመሪያ ጀምረው ጾመ ድጓ ተምረው ድጓ መማር የጀመሩት ደብረ ሊባኖስ ማለት ነው። መጽሐፉ ላይ በስፋት እንደተገለጸው የኔታ የምናኔ ሕይወትም ወደዚህ ዓለም አለመመለስም የሚጀምረው እዚህ ደብረ ሊባኖስ ገዳም ነው ማለት ነው። መጽሐፉ ላይ እንደጠቀስነው የቁም ጽሑፍ መማርም የጀመሩትም የተማሩትም እዚሁ ደብረ ሊባኖስ ገዳም ማለት ነው። በምናኔ መኖር፣ በምንኩስና መኖር፣ በወንበር ዘርግቶ በማስተማር መኖር፣ እግዚአብሔርን በሁሉም መንገድ በማገልገል ወደዚህ ዓለም ላለመመለስ የወሰኑበት ደብረ ሊባኖስ ገዳም ነው ማለት ነው። በነገራችን ላይ ስማቸውም የተቀየረው እዚያ ነው። ገብረስላሴ ነበር ስማቸው። እሱንም መጽሐፉ ላይ በስፋት እንደገለጽ ነው። እንግዲህ ከመስዋዕት መታዘዝ ይበልጣል እንደሚባለው የኔታ በጣም ፈጣን፣ ትሁት፣ ሁሉም ሰው የሚያዛቸው የሚታዘዙ እንደነበሩ ለእኛም ይነግሩን ነበር። ይሄንን እኔ እንኳ ብዙም የመታዘዝ እድሉ ባይኖረኝም ካለኝ አቅም አኳያ ማለት ነው። ግን መታዘዝ ደግሞ አካላዊ ብቻ አይደለም። መታዘዝ መጀመሪያ የሚጀምረው አእምሮአዊ ነው የሚል ለእኔ በተለየ ይነግሩኝ ነበረ። ሰው በአእምሮ እሺ ካለ፣ ፈቃደኛ ከሆነ፣ ቅን ልቦና ካለው አካላዊ እንቅስቃሴ አድርጎ ባይሰራም እንደሰራ ይቆጠርለታል እና ቅን ሁን የሚል ምክር ብዙ ጊዜ ለእኔ ይሰጡ የነበረ በተለይ ያን ሕፃን በነበርኩበት ጊዜ ማለት ነው። እና ለአንድ ባህታዊ ታዘው ትእዛዙን ከፈጸሙ በኋላ ጸሎተ ማርያም ደግመው ሰላም ለኪ ደግመው ሲያሰናብቷቸው ከዚህ በኋላ ስምህ ገብረስላሴ ሳይሆን አክሊሉ ይሁን ብለው ስም ያወጡላቸው እኛ ስማቸው ያልተጠቀሰ አንድ ባህታዊ ናቸው ማለት ነው። እንግዲህ ትምህርታቸው የተጀመረው እዚያ ነው ማለት ነው። እንግዲህ ከደብረ ሊባኖስ እዚህ አዲስ አበባ መካነ ስላሴ፣ አሁን ባለወልድ የምንለው እዚህ ቅድስት ስላሴ፣ እዚያ መካነ ስላሴ ነበር ቤተክርስቲያኑ የሚባሉት እና እዚያ አጎታቸው ቄሰ ገበዝ ነበሩ። ከዚያ እንዲመጡ አደረጓቸው። እዚህ ከመጡ በኋላ ለሁለተኛ ጊዜ ድጓን መማር ጀመሩ። ለሁለተኛ ድጓ እየተማሩ ቀለብም በወር እያገኙ ቤተክርስቲያንም በድቁና እዚህ መካነ ስላሴ ያገለግሉ ነበረ። ይሄ እንግዲህ ስንል የካቴድራሉ አሁን የቅድስት ስላሴ ያለው ያኔ አልሰራም ነበረ። ባለወልድ ነበር የነበረው። ባለወልድ የተባለው አሁን ስላሴ ወደ ላይ ሲመጣ ነው። በፊት መካነ ስላሴ ነው የሚባለው እና እዚያ ድጓ እየተማሩ ያገለግሉ ነበረ። በዚህ መሀል ላይ ነው እንግዲህ የጣሊያን ወረራ 1928 ላይ ሀገራችን ኢትዮጵያን ወረራ አደረገ። እንግዲህ የእሳቸውን ፈተና ሁለተኛው ፈተና ይሄ ነው። የመጀመሪያው እዚያ በህመም ከሞት ድነዋል። አሁን ደግሞ ሌላው በሞት የተፈተኑበት አንዱ ቦታ ይሄ ነው። መጽሐፉ ላይ በግልጽ በዝርዝር እንደተገለጸው አንድ ሰው ነው እንዲድኑ ያደረጋቸው። እንግዲህ የመጽሐፉን በሙሉ እንዳናወራው ከዚያ በኋላ ከሞት እንዲድኑ ከሆነ በኋላ ቀጥታ ከመካነ ስላሴ ከነበሩት ከድጓ መምህር ጋራ ሆነው ወደ ምንጃር ነው የሄዱት ማለት ነው። እንግዲህ ምንጃር ሲሄዱ ደግሞ ለሶስተኛ ጊዜ ድጓን እዚያ ተማሩ። ድጓ እየተማሩ እንግዲህ የኔታ ማስተማር የጀመሩትም እዚያው ነው። በነገራችን ላይ እንግዲህ በመንፈሳዊ ትምህርት ቤት እየተማሩ ማስተማር የተለመደ ነው። የመንፈሳዊ ትምህርት ጠንካራ ስርዓተ ትምህርት እንዲኖር ካደረገውም አንዱ ተማሪው እየተማረ ማስተማሩ ነው። እየተማረ ያስተምራል፣ እያስተማረ ይማራል ማለት ነው። ይህ እስካሁንም ድረስ ያለው አንዱ ይሄ ነው። የመንፈሳዊ ስርዓተ ትምህርት በየጊዜው የተቀያየረ አይደለም። እያንዳንዱ አስተማሪ በአእምሮው ተሸክሞት የሚሄድ ነው። ለምሳሌ አንድ ሰው ወደ ትምህርት ቤት ሲገባ መጀመሪያ ንባብ ሲማር ንባብ እንዲማር መምህሩ ስርዓተ ትምህርት አለው። በተማረበት መሰረት ነው የሚያስተምረው። ግን እንዲያስተምር እንዲያታስተምር የሚለው አዛዥ የለውም። ስርዓተ ትምህርቱ በአእምሮ ነው የምትይዘው። ስርዓተ ትምህርቱን እየተማርክ ነው የምትማረው፣ እያስተማርክ ነው የምትማረው። ለምሳሌ አንድ ሰው ፊደል ሀ ብሎ ሲማር ወደ አቦጊዳ ሲሄድ አቦጊዳ የሚያስተምረው ነው ሀሁን የሚያስተምረው። መልእክተ ዮሐንስ የደረሰ ሰው ሀሁንና አቦጊዳን ያስተምራል። ወንጌለ ዮሐንስን የሚያስተምር ሰው መልእክተ ዮሐንስን ያስተምራል። በዚህ መሰረት ነው ቅደም ተከተሉን ሰንሰለቱን ጠብቆ የመንፈሳዊ ትምህርት የመማር ማስተማሩ ስርዓት በዚህ መንገድ የሄደ ነው ማለት ነው። እና የኔታ አክሊሉ ምንጃር ሸንኮራ በነበሩበት ሰዓት አቋቋም ድጓ እየተማሩ እሳቸው ግን ከስር ደግሞ ዜማ ያስተምሩ ነበር ማለት ነው። ይሄ ነው እንግዲህ ለሁለተኛ ጊዜ ድጓ ተማሩ። ከዚያ እንግዲህ ወደ ኤልሻማ ሄዱ። ከኤልሻማ እንደገና ትምህርት ቅኔ ከተማሩ በኋላ እንግዲህ ወደ ዝማሬ መዋሥዕት ወደ ተማሩበት መንገድ ላይ ሚዛ ተክለ ሃይማኖት የሚባል እዚያ ተማሩ። ከዚያ በኋላ እንግዲህ ድጓን የኔታ ታደገኝ የሚባሉ በጌ ምድር ዝማሬ መዋሥዕት ካስመሰከሩ በኋላ ባጭር ባጭሩ ለማድረግ ነው። የኔታ ታደገኝ የሚባሉ ድጓ ቤት እዚያ ሄዱ። እንግዲህ ኤልሻማ ላይ ያለው ታሪክ በጣም ብዙ ነው። በሕይወታቸውም ብዙ ፈተና የገጠማቸው፣ ሸንኮራም ብዙ ፈተና ገጥሟቸዋል። ጠቀል ለማድረግ የኔታ 10 ጊዜ ሰይጣን የመግደል ሙከራ አድርጎባቸዋል። ይሄ በመጽሐፉ ላይ በዝርዝር ተጽፏል። ሰይጣን በተለያየ መንገድ አንዳንድ ጊዜ በግልጽ አንዳንድ ጊዜ ደግሞ በተዘዋዋሪ መንገድ 10 ጊዜ ሙከራ አድርጎባቸዋል። ግን 10 ጊዜም ተርፈዋል። የሚተርፉት ትልቁ እንግዲህ እሳቸው ሽጉጥ ታጥቀው መሳሪያ ይዘው አይደለም። ትልቁ የእሳቸው በጸሎት ነበረ። ፈተና ሲያጋጥማቸው በአብዛኛው ያደርጉ የነበሩት ሱባኤ መግባት፣ ገዳም መሄድ፣ ሰይጣንን በዚያ ነበር እያሸንፉት የነበረውና የኔታ ታደገኝ ጋር ድጓን ለአራተኛ ጊዜ ነው የተማሩት። የኔታ ታደገኝ ከየት እንደመጡ ሲጠይቋቸው ደብረ ዮሐንስ የነበሩትን መምህር የድጓ መምህር ሲነግሯቸው የኔታ ታደገኝና የደብረ ዮሐንሱ መምህር ቤተልሔም አብረው የነበሩ ሰዎች ናቸው። ያውቋቸዋል፣ አቅማቸውንም ያውቁ ነበርና ከዚያ በኋላ እንግዲህ የኔታን በተለየ መንገድ ተቀብለው የመማር ማስተማሩንም ሂደት በአፋጣኝ እንዲማሩ ሁለት ሶስት ወንበር በማዘጋጀት ለምሳሌ አንዱ ወንበር እንዲያዳምጡ ሌላው ጋር ደግሞ እንዲማሩ አድርገው በተለየ መንገድ ይንከባከቧቸው ነበር የኔታ አክሊሉ። እዚህ ላይ በመጽሐፉ ላይ በስፋት ያልገለጽ ነው። ይሄን ድጓ እየተማሩ ቅዳሜና እሑድ ደግሞ ሐዲሳት ትርጓሜ ይማሩ ነበር። እና ቅድም አንተም እንደገለጽከው የኔታ ያልዳሰሱ ትምህርት የለም። ሁሉም ላይ ናቸው ያሉት። ጉባኤ እንደ ሌላው መምህራን አንድ ጉባኤ ብቻ አይደለም የሚያስተምሩት። ከጸዋትወ ዜማ፣ ከድጓው፣ ከዝማሬ መዋሥዕቱ፣ ከጾመ ድጓው፣ ከአቋቋሙ ባለፈ መጽሐፍትን ስለ ሃይማኖታቸው ጥንቅቅ አድርገው የሚያውቁ ነበረ። አውደ ምሕረት ላይ ቆመው የሚያስተምሩ ሰው ነበሩ። አውደ ምሕረት ላይ ቆመው ሲያስተምሩ መጽሐፍ ጭምር ዘርግተው አንድምታ ትርጓሜ እየተረጎሙ ያስተምሩ ነበረ። እንደዚሁ ስብከትም በሰፊው ያስተምሩ ነበር እና ለመጀመሪያ ጊዜ ያንን የኔታ ታደገኝ በየምድር ሆነው ነበረ መጽሐፍት ቤት ሄዱ። የኔታ ወልደ ዳዊት ይባሉ ነበረ። እዚያ መጽሐፍትን ቅዳሜና እሑድ ይማሩ እንደነበረ ያጫውቱን ነበረ። እና እንግዲህ ከዚያ በኋላ ነው የኔታ ታደገ ጋር ሆነው ደግሞ ሌላ አዲስ ፈተና ገጥሟቸው፣ ምክንያቱም ሰይጣን አያርፍምና በሰዎች ላይ አድሮ እዚያም ትልቅ ፈተና ገጠማቸው። ያንንም ደግሞ በእግዚአብሔር ቸርነት መጽሐፉ ላይ በዝርዝር እንደተጻፈው እሱንም ድነው ከዚያም ድነው ከዚያ በኋላ ግን የኔታ ታደገኝ ከዚህ በኋላ ወደ ቤተልሔም ሂድ፣ አንተ ተምረዋል፣ ቤተልሔም ገብተህ ድጓውን ጽፈህ አስመስክር የሚል ምክርም ትእዛዝም ሰጡኝ ይላሉ። ከጥር 15 እስከ የካቲት 30 ድረስ አንድ አስደናቂ ስራ ሰርተዋል የኔታ አክሊሉ። እዚህ ላይ የኔታ አክሊሉ የምናያቸው ምንድነው? በጣም ትሁት፣ ሰው ወዳጅ፣ ይሄ ንፍገት ምቀኝነት የሚባል ነገር ውስጣቸው አልነበር። ከዛ ጊዜ ጀምሮ ነው የምናየው ማለት ነው። እዚያ ላይ እንዳልነው በ45 ቀን ውስጥ ነው መጽሐፍ ጽፈዋል። እንግዲህ ሁሉንም እንዳላወራው ብዬ ነው ዘለል ዘለል የማደርገው እና ያን የጻፉትን መጽሐፍ ለእያንዳንዱ ተማሪ በማካፈል ሰዎች በነፃነት እንዲማሩ አድርገዋል። በዚያ ምክንያት ነው ያ አደጋም እንዲደርስባቸው የሆነው።
ከዚያ በኋላ የኔታ ታደገኝ ከዚህ በኋላ እዚህ ቢቀመጡ ጥሩ ስላልሆነ ወደ ቤተልሔም እንዲሄዱ ነገሯቸው። ወደ ቤተልሔም ሲሄዱ መንገድ ላይ ያጋጠማቸውን ታስታውሳላችሁ። እንግዲህ እሱን መጽሐፉን በማንበብ በደንብ ልንረዳው ይገባል። ቤተልሔም ከገቡ በኋላ ግን ያ በመንገድ የተነገራቸውን ነገር እሳቸው አላመኑበትም። በኋላ ቤተልሔም ከገቡ በኋላ ነው ነገሩን የተረዱት። እንደገና ተመልሰው የኔታ ታደገኝን እንዲህ እንዲህ ሆንኩ ብለው ሲነግሯቸው እሳቸው ምንድን ነው ያሏቸው? ትንሽ እንግዲህ ሊረጋጉ ይገባል፣ እግዚአብሔርን ይጠይቁ፣ ጉባኤ ዘርግተው ያስተምሩ ለጊዜው በሚል አትከና ጽዮን ማርያም የምትባል ቤተክርስቲያን በአስተማሪነት እንዲቀጠሩ አደረጓቸው። የኔታ ታደገኝ አማካኝነት የተቀጠሩት። እንግዲህ እዚያም የተወሰነ ጊዜ ቆዩ። እዚያም ደግሞ ሌላ ፈተና አጋጠማቸው። ከዚያ በኋላ እንግዲህ ወደ ጎንደር ሄዱ ማለት ነው። እንግዲህ የኔታ ታደገኝ ምክር ከመከሯቸው በኋላ ወደ ቤተልሔም ሄደው እንዲያስመሰክሩ መንገድ ላይ ሲሄዱ ቦታው ቅርብ ነው። ከኔታ ታደገኝ ጉባኤ ቤት ቤተልሔም ቅርብ ነው ነው የሚባለው እሳቸው እንደነገሩን ከሆነ እና የሚሄዱት ብቻቸውን ነው። ብቻቸውን እየሄዱ እያሉ ከኋላ የሆነ ኮቴ ይሰማሉ። ከዚያ በኋላ መለስ ብሎ ሲያዩ ሰው የለም። አሁንም ሌላ ኮቴ ይሰማሉ። ከዚያ በኋላ ከኋላቸው አንድ ሰው ይመጣል። ከዚያ ይጠይቃቸዋል፣ የት ነው የምትሄደው? ያው በመንገድ ላይ በገጠር ሰው መንገድ ላይ ሲገናኝ እየተጨዋወተ መሄድ ልማድ ነው እና እንዲህ እንዲህ ልሄድ ነው፣ ቤተልሔም ነው የምሄደው፣ ተማሪ ነኝ፣ ድጓ ላስመሰክር ሲሏቸው መጽሐፉ ላይ እንደተገለጸው በግልጽ ነው፣ ድጓ ለአንተ አይሆንህም፣ ወደዚህ አትሄድ፣ ድጓ ካስመሰከርክ፣ እንዲያውም እሳቸው ነገሩን ሲገልጹት ድጓ ካስመሰከርክ ትሞታለህ አይነት ነገር ይላቸዋል። ብዙ ጊዜ የኔታ እንኳን በዚያ ዘመን በኋላም ቢሆን እንደዚህ አይነት ነገር የኔታ አያምኑ። እኛ በነበርንበት ጊዜ ባታዊ እንዲህ አለ፣ እገሌ እንዲህ አለ የሚል ነገር ብዙ ጊዜ የኔታ በዚህ እንትን አይሉ አያምኑ። አይ ዝም ብሎ ማንም እንደው ህልም ሁሉ አየሁ ሲሏቸው አይ ያቃዠን ሁሉ ህልም አትበል ይላሉ። ብዙ ጊዜ እንትን አይሉ። ይሄ ሰውዬ ግን በተደጋጋሚ 3 ጊዜ ይሄን ነገር ይነግራቸዋል እና መጨረሻ ላይ ዝም ነው ያልኩት አሉ። ዝም ብለው እሳቸው መንገዳቸውን ቀጠሉ። በኋላ እየሄድን እያለን ሰውየው ቀስ በቀስ ምን እየሆነ ወደኋላ እየቀረ ሄደ፣ ወደኋላ እየቀረ ሄደ። ከሆነ ደቂቃ በኋላ መለስ ስል ሰውየው የለም። ይሄ ነገር ምንድን ነው በሚል በአእምሮ ያሳሰላስለው ከዚያ በኋላ ተውኩት አሉ። በቃ ዝም ብሎ እንግዲህ አጋጣሚ ነው በሚል እዚያ ቤተልሔም ገባው። እዚያ ተቀበሏቸው። ሁሉን ነገር የሚያስፈልገውን ነገር መስተንግዶ ካረጉ በኋላ ለመማር ዝግጁ ሆኑ። ግን በፍጹም ልማር አልችልም። ይሄ ሰውነት የመረበሽ ያለመረጋጋት አይነት ስሜት በላይ ላይ ተፈጠረብኝ። ሀሳብን ጠቅሎ መማር ቀርቶ የዕለት ውዳሴ ማርያም እንኳን ለመድገም ተቸገርኩኝ። ምንድን ነው የሆንኩት ብዬ ራሴ ስጠይቅ ምንም የሆንኩት ነገር የለም፣ ግን መረጋጋት የሚባል ነገር የለም። አእምሮዬ በጣም ተረበሸ። በፍጹም ቦታው ላይ መቀመጥ አልቻልኩም። አይ ግድ የለም ከጊዜ ከሳምንት ሳምንት እየተሻለኝ ይሄዳል የሚል ሀሳብ ስለነበረኝ በዚያ ሞከርኩ አሉ። ግን በፍጹም እንደውም እየባሰ እየባሰ ሄደ። ከዚያ በኋላ እንግዲህ መማር ምንድን ነው ማድረግ የምችለው፣ ምን ላድርግ በሚል ግራ ስጋባ ያው የኔታ ታደገኝን በጣም ስለሚያከብሯቸውም ስለሚወዷቸውም ሄደው የኔታ ታደገኝ ይነግሯቸዋል። መንገድ ላይ እንዲህ እንዲህ ሆነ፣ እዚያ ቦታም ከገባሁ በኋላ እንዲህ እንዲህ ሆነ፣ ምን ይሻለኝ ስላቸው እንደው መጽሐፉ ላይ ያልጠቀስ ነው እሳቸው ቆይ እስኪ ነገ እንገናኝ ብለው እንግዲህ የኔታ ታደገኝ በጣም ትልቅ ሰው የነበሩ ናቸው፣ ባለጉባኤ ናቸው። እንግዲህ እሳቸው እግዚአብሔርን ጠይቀውላቸው ሊሆን ይችላል። ይህንን ብዙም ግልጽ አያደርጉትም። ጠዋት ጠሩኝ። በቃ ይሄ ይቅርቦት፣ እኔ ቤተክርስቲያን የሚያገለግሉበት እፈልግልዎታለሁ። አሁን ውዳሴ ማርያም እየደገሙ እያስተማሩ እግዚአብሔርን ይጠይቁ ብለው ምክር ይሰጧቸዋል። አትካና ጽዮን በዚያ ምክንያት ነው የሄዱት። ደብዳቤ ጽፈው ካህናቶቹ ስለሚያውቋቸው ወደዚያ ሄዱ።
እዚያ ነው እንግዲህ ራሳቸውን አረጋግተው እግዚአብሔርን ጠይቀው ወደ ጎንደር የሄዱት። እዚያም ሌላ ፈተና በኋላ መጣባቸው። እሱን ያው መጽሐፉ ላይ ገልጸነዋል። በዚህ ምክንያት ነው ወደዚህ ሄዱትና መረጋጋት። እንግዲህ የኔታ አክሊሉ ቅድም እንዳልነው ብዙ ጊዜ ፈተና ሲያጋጥማቸው ወደ ገዳም ይሄዳሉ፣ ሱባኤ ይገባሉ። ሱባኤ በጣም ነው የሚወዱት ሁኔታ እንዲህ ቀላል አይደለም። ሱባኤ ሲገቡም ከሰው ተለይተው በቀን አንድ ጊዜ ብቻ በመቅመስ ነው። እዚያ አሁን ጎንደር ከሄዱ በኋላ ጋና ዮሐንስ የሚባል በደንብ በስፋት እዚያ ላይ ተገልጿል። ሶስት ሱባኤ ነው እዚያ የገቡት። እኔ በጣም ይሄ በጣም የሚገርመኝ ነገር ነው። እዚያ እኛ ትምህርት ቤት በነበረም ጊዜ ብዙ ጊዜ ያወሩናል። ይህንንም በኋላም ከሊቀ ጠበብት ጋራም ስናወራም ለሱም እንደዚሁ ነግረውት ኖሮ ስናወራው ተመሳሳይ ነው የሚሆነው እና መጽሐፉ ላይ እንዳያችሁት የደረሰባቸውን ፈተና የሁሉ ፈተና እንደሚደርስባቸው ፈተናውን ደግሞ አሸንፈው እንደሚወጡም አንድ ባህታዊ ነው የነገሯቸው። እሱንም እዚያ የነበሩትም ሰው እንደዚሁ የቅዱስ ሚካኤልንና የእመቤታችንን ስዕል ይዘህ ግባ ታሸንፈዋለህ በሚል እዚያ ገብተው ከወጡ በኋላ ነው ሕይወታቸው በጣም እየተስተካከለም ዓላማቸውም እየሰመረ የመጣው ማለት ነው።
ከዚህ ከአዲስ አበባ ወደ ባልጪ አማኑኤል ሲሄዱ ቅድሜታ ሸንኮራ ወደ ምንጃር ያሉት ማለት ነው። ባልጪ አማኑኤል ነው የሚባለው ቦታው እና እዚያ ላይ ያው ብዙ ፈተናዎች ስላዩ የተቀበሉበት ቦታ ነው። ያም ቦታ ያው መጽሐፉ ላይ በዝርዝር ተቀምጧል የገጠማቸው ፈተና። ባልጪ አማኑኤል ይባላል። መምህሩም የድጓ መምህር የኔታ ሻውል የሚባሉ ናቸው። ከዚህ ከአዲስ አበባ የእሳቸውን ድጓ ይዘው ነው የሄዱት ወደዚያ እና ይችን ለመናገር ነው። ወደ እኔ ጥያቄ ስመጣ የኔታ እንግዲህ በዚህ በመማር ማስተማሩ ላይ እየተማሩም ሲያስተምሩ እያስተማሩም ሲማሩ እንደኖሩ ያው የኔታ በግልጽ አስቀምጠውታል። የኔታ የሚሉት ምንድን ነው? በትምህርት ቤት ያለው ፈተና ለእኛ በዝርዝር አይናገሩም። ብዙ ጊዜ ታሪካቸውን የኔታ አይናገሩም። ለእኛ የሚጠቅሙንን ተማሪ እንዴት አድርጎ ንጽህናውን መጠበቅ እንዳለበት፣ በትምህርት ቤት ምንም አይነት ነገር እንከን እንዳይኖር ንጽህናውን ጠብቆ ንጹሕ ሆኖ በንጽህና ቤተክርስቲያን አገልግሎ ዋጋ እንዲያገኝ ለሀገርም ለወገንም የሚጠቅም ንጹሕ ካህን ሆኖ እንዲያገለግል ነው። እንደውም እሳቸው ብዙ ጊዜ የሚያዘወትሩት ምንድን ነው? በቃ ይህንን ዓለም ተማሪውን ንቆ እንዲሄድ በይበልጥ ማታ ማታ እንግዲህ ውዳሴ ማርያም አድርሰን 12 ሰዓት ወደ ውዳሴ ማርያም እናደርሳለን። ከውዳሴ ማርያም መልስ የኔታ ምክራቸው ምንድን ነው? በቃ ይሄ ነበረ። ተማሪው ትምህርት ብቻ አይደለም፣ እዚያ ለትምህርት ብቻ አይደለም መቀመጥ ያለበት፣ ስነ ምግባር መማር እንዳለበት፣ ቤተክርስቲያን እንዴት ማገልገል እንዳለበት፣ ሄዶ ገጠር ሄዶ እንዳይረብሽ፣ ተማሪው ሄዶ የኔ ይባል እንዳይል በብዙ ነገሮች ናቸው እንትን የሚሉት እና ተማሪው ዋናው ትልቁ ነገር የኔታ ምንድን ነው? ተማሪው ከትምህርቱ ይልቅ ንጽህናውን ቅድስናውን እንዲጠብቅ፣ እንደው ቤተሰቦቻችሁንም እግዚአብሔርንም እንዳታሳዝኑ፣ ከተማ መሄድ በየድግስ በያለበት በየተስካሩም ቤት በየክርስትናውም ቤት መገኘት እንደሌለብን እሳቸው አብዛኛውን ጊዜ አሁን ሲጠሯቸው አይሄዱም እና ቢሄዱም እንኳ እንደው ምናልባት አስገዳጅ ከሆነባቸው ደርሰው ለመመለስ ካልሆነ በስተቀር ሄደው አያድሩም። እና መጽሐፉም ላይ አንድ ቦታ ላይ ሰርግ ተጠርተው አንድ የተፈጠረ ነገር አለ። በደንብ መጽሐፉ ላይ በዝርዝር አስቀምጠነዋል። እና ጎንደር በነበሩበት ጊዜ ነው እንግዲህ ከየኔታ ቤተ ማርያም እና ሁለቱ የኔታዎች እርግጥ መጽሐፉ ላይ በደንብ በስፋት ተገልጠዋል። እንዴት እንደተዋወቁ የት እንደተዋወቁም ሁለቱ የኔታዎች የሚል ምዕራፍ አለው። በደንብ እዚያ ላይ ታሪኩን በዝርዝር ያገኙታል። ግን ጎንደር ላይ በነበሩበት ጊዜ የኔታ ቤተ ማርያምና የእሳቸው ወዳጅ የሆነ አንድ የቤተክርስቲያን አገልጋይ ዲያቆን የነበረ ልጅ ነበረ እና በሱ ምክንያት ነው ወደ ሰርግ ቤት ተጠርተው የሄዱት። እዚያ ሰርግ ቤት ሄደው ከጠርተው ሄደው እንግዲህ ያው እንደ ወዳጅነታቸው የኔታ አክሊሉ ቅኔ ያደርጋሉ። የኔታ ቤተ በጣም በጣም ድምፃዊ ናቸው፣ ባለሙያ ናቸው። ያንን ቅኔ እየተመሩ እዚያ ይውላሉ። ያው እንግዲህ በሰርግ ቤት ብዙ ነገር አለ፣ ጭፋሮም አለ፣ ምንም አለ፣ ምንም አለ። ያ ነገር እንግዲህ ይበላል፣ ይጠጣል። የኔታ ቤተ ደግሞ ትንሽ ወደ ጨዋታው ምናምን ያዘነብላሉ። የኔታ ደግሞ እንዲህ ያለውን አይፈልጉም እና ያው እንዲህ እየተባለ እየተባለ ይመሻል። ሲመሽ የኔታ እንግዲህ ለመሄድ የኔታ ቤተ ማርያምን ጥለው ለመሄድ በጣም ትንሽ ግራ ሲጋቡ አማራጭ የላቸውም። እንግዲህ የሆነው ይሁን ብለው እዚያ ለማደር ይሞክራሉ። ግን እዚያ ለማደር ደግሞ በኋላ ላይ ከመሸ በኋላ ሲያዩት የሚከሰተውን ነገር አስቀድመው አወቁ። ማለት የኔታ አስቀድመው ነው ነገሮችን የሚያዩዋቸው። ከመከሰታቸው በፊት ነገሮችን በደንብ ነው የሚረዱት። የሚረዱበት አይምሯቸው ፈጣን ነው በጣም በሚገርም ሁኔታ። እና ያንን ሲረዱ የኔታ ቤተ ማርያም በምንም መልኩ ሊረዳቸው ስላልቻሉ ገለባ የተደረደረ ገለባ አለ። ከዚያ ሄጄ ገለባ ውስጥ ተኛሁ ነው የሚሉት። ከዚያ ገለባ ውስጥ ተኝቼ ሰዎች እየመጡ ያው እንግዲህ የድግስ እንትን ነው፣ ሰዎች እየመጡ አንዳንድ ነገር እንትን ይላሉ ምናምን ሲሉ እዚያም ሊያዩኝ ስለሚችሉ ወይም ደግሞ እዚያ የሚፈሰው ነገር አጸያፊ ነገር ስለሆነ እስቲ ወደ ሌላው የተሻለ ነገር ልሂድ ብዬ ልፍ ብሎ ጫካ አለ ነው የሚሉት እና እዚያ ጫካ ውስጥ ሄድኩ አሉ። እዚያም የባሰ ነገር ነው የገጠማቸው። የጫካ ውስጥ እንግዲህ ምን እንደሚገኝ ግልጽ ነው እና እዚያ የኔ ንጽህናዬን በተለያየ መልኩ ከማጎድፍ እግዚአብሔርን ከማሳዝን እዚህ ላይ አድሬ ነገ ጠዋት በውሃ ታጠበዋለሁ ብለው ነው እንግዲህ እዚያ ተኝተው አደሩ። ያው ቆሻሻ ነው፣ ሰው የሚወጣበት የሚጸዳዳበት ነው። በጣም አሳዛኝ ነው። እዚያ ቦታ ላይ ያው ያድራሉ። ጠዋት ተነስቼ ሄጄ ሲነጋ በጠዋት ሰው ሲያየኝ ከወንዝ ሄጄ ታጥቤ ልብሴን አድርቄ ከሰዓት ለምሳ መጣሁ ብለው ይህንን በጣም እንዴት ጥንቃቄ ማድረግ ነው። ይሄ ሁሉ መስዋዕትነት የከፈልኩት ንጽህናዬን ለመጠበቅ ነው። ያ በውሃ ታጠበ። ያን ዕለት እዚያ ሰርግ ቤት አድሬ ቢሆን ኖሮ የሚገጥመኝን እኔ ሳይሆን ፈጣሪ ነበር የሚያውቀው። በጣም አደጋ ነበረው እና ወንድሜንም የኔታ ቤትን ትቼ በመሄዴ ባዝንም ነገር ግን ከፈተና ተርፌያለሁ ብለው በሰፊው ያጫውቱን ነበር እና ይህን ይመስላል።
ምክራቸውን ከተግባራቸው ያስተባበሩት፣ ተግባራቸውን በወንጌል ትእዛዝ ላይ ያደረጉት ታላቁ ሊቅ የኔታ አክሊሉ ተማሪዎቻቸውን እንደየጸባያቸው የሚያስተናግዱ በመምህራንም ጭምር የተወደዱ ክቡር አባት ናቸው። ይህንንም ዝክረ ነገር ዘየኔታ አክሊሉ ወይም ጻድቁ አባት ዘብሔረ መንዝ የተሰኘው መጽሐፍ በሰፊው ያትታል። እዚህ ላይ ከየኔታ ቤተ ጋር በወዳጅነት የጠነከረ፣ ከጓደኝነት የተሻገረ፣ ከምድራዊ እናት መወለድን ቋንቋ ብቻ ያደረገ ወንድማዊነትን እናንሳ። ለነገሩ ከአብራከ መንፈስ ቅዱስ በአንዲት ጥምቀት ከአንዲቷ ቤተ ክርስቲያን ዳግመኛ የተወለድን ይቅርና ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ ለተባልን ሁላችን ወዳጅነትና አብሮነት የተገባ መሆኑ ለማንም ግልጽ ነው። ታዲያ የእነዚህን አባቶች እስከ ወንድማዊነት ከፍ ያደረገው ምስጢር ምን እንደሆነ ግን ልንጠይቅ ወደናል። በመካከላቸው የነበረውስ ነገር ምንድን ነው?
እንግዲህ በመጽሐፉ በስፋት እንደተገለጸው ሁለቱ የኔታዎች ወይም ሁለቱ ተማሪዎች በኋላ መምህራን ጓደኛ ጓደኛ አይደለም የሚባባሉት፣ ወንድሜ ወንድሜ ነው የሚባባሉት። በእድሜም በወራት ነው የሚቆጠር ነው። የኔታ አክሊሉ ይበልጣሉ፣ የኔታ ቤተ ይከተላሉ። አንድ ዓመት እንኳ አይሆንም፣ እድሜያቸው ተመሳሳይ ነው እና ሁሉንም ነገር የኔታ አክሊሉ ናቸው። እንግዲህ የኔታ አክሊሉ ቅድም ሊቀ ጠበብት እንደገለጹት አይምሯቸው ፈጣን ነው። ነገሮችን ቶሎ ነው የሚረዱት። በማይሆን ነገር ላይም ሲበዛ ቁጡ ናቸው እና ይገስጻሉ። እንዲያውም በዘመኑ ተማሪዎቻቸውን ሁሉ ትንሽ ከቁጣ ባለፈም ነገር ብዙዎቹ እንደደረሳቸው ይናገራሉ። ትልልቆቹ አስተማሪዎች። ያው እኔም ትንሽዬ ነገር ደርሶኛል። በተለይ ሊቀ ጠበብት ይሄንን እንግዲህ እንትን ይሉታል። ይሄ በጣም ተገቢ ነው። ተማሪ ልጅ ምክር አለ፣ ግሳጼ አለ። ከሁለቱ ካለፈ ደግሞ መጠነኛ ቅጣት ያስፈልጋል እና የሁለቱ ግንኙነት በተለይ የኔታ ምስራቅ ኤልሻማ የነበሩት የሁለቱም የቅኔ መምህር እሳቸው ሲያርፉ እኚህ መምህር ኃይለማርያም የሚባሉት የደብሩ አስተዳዳሪ ደብዳቤ ይጽፉላቸዋል እና ያ ደብዳቤ ይደርሳል። ከዚያ በኋላ እንሂድ ይሏቸዋል የኔታ ቤተ።
የኔታ አክሊሉም ማለት ነው። እርስዎ ይሂዱ እኔ አልሄድም የሚል መልስ ይሰጣሉ። ይሄን ለምንድን ነው የሚሉት? የኔታ አክሊሉ ወደ ሸዋ የመመለስ ምንም አይነት ዓላማም እቅድም አልነበራቸው። የእሳቸው ዓላማና ሀሳብ ምን ነበረ? ይሄን የጸዋትወ ዜማ ሙሉ በሙሉ ከተማሩና ካጠናቀቁ በኋላ እያስተማሩ ትርጓሜ እየተማሩ የወጣትነት እድሜያቸውን ካሳለፉ በኋላ እድሜያቸው ከፍ ሲል ገዳም ገብቶ መኖር ነበር የኔታ አክሊሉ ምኞት። ይሄ ምኞት የሚገርማቸው እስከ መጨረሻው ሰዓት ድረስ ከሳቸው ውስጥ ወጥቶ አልነበረም። ወደኋላ እናነሳዋለን። ወደ አሁን ሲሞቱም የት ማረፍ እንደፈለጉ ምንም እንኳ እግዚአብሔር ባይፈቅድላቸውም ሀሳባቸው ሁልጊዜም ገዳም መግባት በምናኔ መኖር ነበረ እና ከዚያ በኋላ ነው እንግዲህ የኔታ ቤተ ደግሞ እርስዎ ካልሄዱ እኔም አልሄድም ይሏቸዋል። የኔታ አክሊሉ ደግሞ አይ አልሄድም ይላሉ። በዚህ ጊዜ የኔታ ቤተ ያለቅሳሉ። እንደ ልጅ አለቀሱ ይለዋል። ከዚያ በኋላ ሁለቱንም የሚያውቁ ጓደኞቻቸው የኔታ አክሊሉን በጣም ይቆጧቸዋል። እርስዎ እንደ ወንድም ብቻ ሳይሆን እንደ እናት እንደዚህ እንደ ልጅ ሲያለቅሱ ለምንድን ነው እንትን የሚያደርጉት? ከፈለጉ ወደ ሸዋ ወይ ወደ መሀል ሀገር መመለስ ካልፈለጉ እሳቸውን ያድርሷቸውና እርስዎ ይመለሱ ይሏቸዋል። ይህ እንግዲህ መጽሐፉ ላይ የተጻፈው ነው። እና ከዚያ በኋላ በዚያ ምክንያት ነው ወደ ሸዋ ተመልሰው አብረው ተመለሱ። ኤልሻማ ገቡ። ከዚያ በኋላ እንግዲህ እንደገቡ የኔታ ቤተ በቅኔ መምህርነት ነው እዚያው የተተኩት። የሁለቱን እንግዲህ ወንድምነት ነው፣ እሳቸውን ይዘው ነው የመጡት። እዚያ ጎንደርን በነበሩበት ጊዜ ጠዋት ማታ አብስለው የሚያበሏቸው የኔታ አክሊሉ ናቸው። የኔታ ቤተ ብዙ ጊዜ እንዲያውም ምንድነው የሚባለው አሉ ተማሪዎቹ የሚሏቸው፣ አክሊሉ ያገባል ቤተ ማርያም ይመንናል ይሉናል። ምክንያቱም የኔታ ቤተ በጣም ውዳሴ ማርያም ደጋሚ ናቸው። ጠዋት ከቅጸላና ከትምህርት በኋላ ምሳ አዘጋጅቼ ወይም ቁርስ አዘጋጅቼ ኑ ስላቸው አይመጡም አሉ። ሄጄ ሳያቸው ውዳሴ ማርያም ሲደግሙ ነው የማገኛቸው። የራሴን ድርሻ በልቼ ለእሳቸው አስቀምጬላቸው እሄዳለሁ። እና በዚህ ደረጃ ነበር የሁለቱ ጥምረት እስከ መጨረሻው ሰዓት ድረስ ፍቅራቸው የተለየ ነበረ። እኛ ትምህርት ቤት በነበርንበት ጊዜ የኔታ ቤተ ልጅ የኔታ አክሊሉ ጋር ሊማር መጣ አቋቋም እና በኋላ የኔታ ቤተ ልጅ ነኝ ብሎ ሲነግራቸው የኔታ ተነስተው አቅፈው ስመውት እንዴት ከምንጭ ወደ ሌላ ጋር እንዴት ይሄዳል? እዚያው አባትህ እያው ለምን አትማርም ብለውት እሱን ሲሉትና በኋላ የኔታ ቤተ ጠይቋቸው መጡ። እኛን ጊዜ መዝሙር እየተማርን ነበርና የኔታ ቤተ እዚያ ወንበር ላይ ሲመጡ ድንገት ነው የመጡት። የኔታ አክሊሉ እንዴት ተነስተው እንዳቀፏቸው፣ እንደሳሟቸው፣ ሰላም እንዳሏቸው እኔ እስካሁን ድረስ በዓይነ ሕሊና ያለሁ የነበራቸውን ፍቅር የነበራቸውን ደስታ። ከዚያ በኋላ ወንበሩን አቋርጠው በሉ እንግዲህ እናንተ ሂዱ ቀጽሉ ብለው እሳቸውን ይዘው ገብተው ለተወሰናት ቀናት ያህል አብረው ቆይተው ነው የሸኟቸው። እና የኔታ ቤተ እኔ እሳቸውን በእርግጥ እንዲህ በአካል አላገኘኋቸውም፣ አውቃቸዋለሁ። የኔታ አክሊሉ ግን የሆነ ነገር ከተነሳ የኔታ ቤተን ስማቸውን ሳያነሱ ወንድሜ ሳይሏቸው ሳይጠሯቸው አይውሉ። እንዲህ አድርገን ይህን ሰርተን ያን አድርገን ብለው ብዙ ነገር ይነግሩን ነበረ። በትምህርት ቤት ያጋጠማቸውን ነገር ሁሉ ይነግሩን ነበር እና የሁለቱ ግንኙነት እጅግ በጣም ጥብቅ ነበረ። የኔታ ቤተ ማርያም ፍሬ ማህሌት በሚባለው መጽሐፋቸው ላይ የኔታ ቤተን ወንድሜ ብለው ይጠሯቸው ነበረ። እንደውም እዚያ ሊጠቀስ የሚገባው ነገር ጎንደር በነበሩበት ጊዜ የኔታ አክሊሉና የኔታ ቤተ፣ የኔታ አክሊሉ ቀን ቀን አቋቋም ይማራሉ፣ የጎንደሬውን አቋቋም። ማታ ማታ ከየኔታ አክሊሉ ከየኔታ ቤተ ማርያም የተክሌ ዝማሜ ይማራሉ። ለየኔታ ቤተ ደግሞ ዝማሬ መዋሥዕት ያስተምራሉ። ሌሎች ተማሪዎችን ደግሞ ዜማ ያስተምራሉ።
እንግዲህ ጎንደር በነበሩበት ጊዜ አራት ነገር ነው የሚሰሩት ማለት ነው። እሳቸው ሁለት ትምህርት ይማራሉ፣ እንደገና መልሰው ደግሞ ሁለት ትምህርት ያስተምራሉ። እንግዲህ የኔታ አክሊሉ በዋሉበት ባደሩበት ሳያስተምሩ ሳይማሩ አይውሉም አይሄዱም። በጣም አስገራሚው የእሳቸው ሕይወት ይሄ ነው ለእኔ ከሚያስደንቀኝ ነገር ማለት ነው።
ስለ ታላቁ አባት የኔታ አክሊሉ የምንነግራችሁ አላለቀም። እስቲ ግን እነዚህን ክቡራን አባቶች ጋብዘን በመካከሉ ቃለ እግዚአብሔርን ማድመጥ የተገባ ነውና ያንን በመስማት ፋታ እንውሰድ።
ያው እንግዲህ የኔታ እንደሚታወቁበት ቅዱስ ጳውሎስ ለደቀ መዝሙሩ ለሚወደው ለቅዱስ ጢሞቴዎስ የመከረው ምክር አለ እና የኔታም ብዙ ጊዜ ይህን ምክር ስለሚጠቀሙበት አንድ ቅዱስ ያሬድ በደንብ አድርጎ ይህንን በዜማ ደርሶታልና እሱን እንደው ለእሳቸውም ለእኛም ትልቅ አስተማሪ ስለሆነ እሱን በዜማ እላለሁ። ሃሌ ሃሌሉያ ይቤሎ ጳውሎስ ለጢሞቴዎስ ዕቀብ ማኅፀንተከ ዘተወፈይከ ከመ ትስብክ ቃሎ ቀዊመከ ዑቅ ርእሰከ በእንተ አንብቦ ወገስጾ ወምህሮ ከመ ትስብክ ቃሎ ቀዊመከ ኢታስትት ጸጋሁ ዘላዕሌከ ዘወሃበከ ምስለ ተነብዮ ከመ ትስብክ ቃሎ ቀዊመከ ምስለ ሲመተ እዴሆሙ ለካህናት ወኩሎሙ ጳጳሳት ከመ ትስብክ ቃሎ ቀዊመከ እመሰ ዘንተ ገበርከ ርእሰከ ታድህን ወዘሂ ይሰምዓከ ከመ ትስብክ ቃሎ ቀዊመከ ወየአስየከ በጊዜሁ። እንግዲህ ሐዋርያው ታላቁ ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 4 ላይ ይህንን የኃይለ ቃል ጽፎለታል። ማለት ያው የጠራው ለዚህ ክብር ያበቃውም ራሱ ስለሆነ በወጣትነት እንዳያጠቃው፣ በወጣትነት እንዳይኮራ፣ ባወቀ እውቀት እሱም እንትን እንዳይል፣ ሰዎችም ልጅነትህን አይተው እንዳይነቅፉህ ልጅነትህን ማንም ቢሆን አይናቃት፣ ለአንተና ለራስህና ለትምህርትህ ተጠንቀቅ እያለ ይመክረው ለምክር ለተግሳጽ የጻፈለት ነው እና እዚህ ላይ ያው ሰፊ ትንታኔዎች አሉ። ወደ 9 የሚሆኑ ከሱ ጋራ ከህይወቱ ጋር የሚሄዱ የሚገለጥባቸው በቃልና በምግባር ለምእመናን አርአያ ምሳሌ እንዲሆናቸው የመከረበትና የጻፈለት ታላቅ ሊቃውንቱም የሚጠቀሙበት የኔታም ቅድም በገለጽነው መሰረት የኔታ አንዳንድ ጊዜ ይቆጣሉ ያልነው ከዚህ ነው። ምህሮ ገስጾ ማለት አስተምር ገስጽ ማስተማርን መቆጣት የመምህራን ጸባይ እንደሆነ እንደገናም ደግሞ ካልተቆጡ ደግሞ ያው እዚያ ጋር ደቀ መዛሙርቱም ሆነ የተለያዩ እንትኖች ፈር ሊለቅ ስለሚችል አንዳንድ ጊዜም አልፎ አልፎ ከማስተማር በስተጀርባ ተግሳጽም እንዳለ፣ በተግሳጽም ውስጥ ማስተማር እንዳለ ለቅዱስ ጢሞቴዎስ ይጻፈለት በአንደኛ ጢሞቴዎስ ምዕራፍ 4 ላይ ይህን ኃይለ ቃል አለ። ሊቃውንቱ ይህን አይተውም እንትን ማለት ይችላሉ። ቅዱስ ያሬድም ደግሞ የቅዱስ ያሬድ ድርሰት ደግሞ ፍጹም መጽሐፍ ቅዱስ እንደሆነ ነው የሚያሳየውና ይህን ይመስላል። የኔታ ይህንን በጣም ብዙ ጊዜ ለእኛም ስለሚመክሩን ስለሚያስተምሩን ይገልጻል ብዬ ስላሰብኩ ነው። አመሰግናለሁ።
እንግዲህ ይሄ አቡን ነው። ይህንን እንግዲህ እንደው ተሳትፎ ለማድረግ ያህል ነው። እመሰ ዘንተ ገበርከ ርእሰከ ታድኅን፣ ይህን ብታደርግ አንተ ራስህን ታድናለህ። ወዘሂ ሰማዐከ ከመ ትስብክ ቃሎ ቀዊመከ፣ ይህንን ቆመ ስትሰብክ ስታስተምር ባለህበት የእግዚአብሔርን ቃልም ካስተማርክ በእውነት ከሄድክ ወየዐስየከ በጊዜሁ፣ በጊዜው እግዚአብሔር ዋጋህን ይከፍልሃል። ዋጋህን መቼ እንደሚከፍልህ አታውቅም። አንተ አንኳኩ ይከፈትላችኋል ነው። መቼ እንደሚከፈት አታውቅም። ዋጋ መቼ እንደሚከፈልህ አታውቅም የሚል ነውና ይህንን እንግዲህ የአሁኑ ዜማ አራራይ ዜማ ነው። የሸዋ ወረብ የሚባል አለ። በተለይ አንኮበሮ የሚባል አለ። ይሄ ከበሮ አመታቱ፣ ጸናጽል አጣጣሉ፣ ላህዩ ለየት ያለ ነው። ይህንን በብዙ ቦታ ላይ አሁን አሁን አዲስ አበባ ላይ እናየዋለን። በተለይ እኛ ደብር በታዕካ ነገሥት በዓታ ለማርያም ገዳም በጽጌ እንዲሁም በሌሎች ሰዓት ላይ ይህንን ወረብ እንለዋለን ማለት ነው። እስኪ ይህንን ወረብ በግዕዝ ላይ ለማለት እንሞክር። እመሰ ዘንተ ገበርከ ታድኅን ርእሰከ። ታድኅን ርእሰከ። እመሰ ዘንተ ገበርከ ታድኅን ርእሰከ። ታድኅን ርእሰከ። ወዘሂ ሰምዐከ ከመ ትስብክ ቃሎ ቀዊመከ ወየዐስየከ በጊዜሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን አባቶች። ወደ ቀደመ ነገራችን እንመለስ። አሁንም ታላቁን መምህር የኔታ አክሊሉን መዘከር እንቀጥላለን። አብረውን ደግሞ በአንጋፋዋ ደብር ታዕካ ነገሥት ባይታ ማርያም የቅዳሴ መምህር የሆኑት መጋቤ ሕሩይ የማነ ብርሃን ጌታሁንና የግቢ ገብርኤሉ ማህሌታዊ አገልጋይ ወይም መዘምር ሊቀ ጠበብት በጽሐ እሸቱ ይገኛሉ። እስቲ ደግሞ የኔታ አክሊሉ ወደ ሀገራቸው ተመልሰው እንዴት ትምህርት ማስተማር እንደጀመሩ እንወቅ። ለመሆኑስ የማስተማሩ ነገር አልጋ ባልጋ ነበርን ስንል እንጠይቅ።
አልጋ ባልጋ አልነበረም። በጣም ከባድ መከራ ውስጥ ነበሩ። እውነት ለመናገር እንግዲህ ቅድም ከጠቀስነው 10 አይነት ሰይጣን የመግደል ሙከራ አድርጎባቸዋል ስንል ወደ ኤልሻማ ከኔታ ቤተ ጋር ከተመለሱ በኋላ ከቀድሞ የተለየ ፈተና ነበር ያጋጠማቸው። እዚያ መቃብር ቤት አረፉ፣ የኔታ ቤተ ተቀጠሩ። እሳቸው ግን መቃብር ቤት ሆነው ያስተምሩ ነበረ። ድጓና ዝማሬ መዋሥዕት ያስተምሩ ነበር እሳቸው። እዚያ ሲያስተምሩ የቦታው የድጓ መምህር ደግሞ አሉ። ስለዚህ እዚያ ደግሞ ሌላ ፈተና መጣ። እንግዲህ የኔታ አክሊሉ ከማስተማር ጸጋቸው ሌላው ተጨማሪው ትልቁ ጸጋቸው የሚሆነውን ነገር አስቀድመው ያውቃሉ። የቅድስናቸውን የንጽህናቸውን ያህል ለሰው አይናገሩም፣ ሰው እንዲያውቅባቸውም አይፈልጉም። ስለዚህ እዚህ ያሉት የድጓ መምህር ተማሪ ወደ እሳቸው ጋር ሲመጣ ሌላ ችግር ሊፈጠር ሆነ። ስለዚህ እዚያ በቦታ ላይ የነበሩት ሰዎች ምንድን ነው ያደረጉላቸው? ቀይ አፈር ማርያም የምትባል ቦታ አለች። እዚያ ሄደው እንዲያስተምሩ የአለቃ ኃይለማርያም የሚባሉት የኤልሻማ መድኃኔዓለም የደብሩ አስተዳዳሪ ያን ቦታ አመቻቹላቸው። እዚያ ሄደው ማስተማር ጀመሩ። እዚያ እያስተማሩ እያለ ጉባኤው እየሰፋ እያለ ሌላ ያልተጠበቀ ችግር ደግሞ አጋጠማቸው። አሁንም ሰይጣን አያርፍምና በሳቸው ላይ ሌሎች ሰዎችን አስነስቶ ከጥር ማርያም እስከ ግንቦት ማርያም ድረስ ሌላ ፈተና ገጠማቸው። በዝርዝር ምን አይነት ፈተና እንዴት ነው የሚለውን መጽሐፉ ላይ ተገልጿል። እና ከጥር ማርያም እስከ ግንቦት ማርያም ድረስ የኔታ ራሳቸውን አያውቁም ነበር። ይሄ ፈተና ለሳቸው ብቻ ሳይሆን ለተማሪዎቻቸውም ጭምር ትልቅ ፈተና ሆኖባቸው ነበር። ያው መቼም ምን ይባላል መሰላችሁ፣ እከክን የሰጠ አምላክ ጥፍርን አይነሳም ይባላል። ሰይጣን የቱንም ያህል ክፋት ቢሰራ ሁልጊዜም ቢሆን የእግዚአብሔር ጥበቃ ደግሞ ከጎን አይለይም። ይህንን በጻድቁ ኢዮብ ታሪክ መጽሐፍ ቅዱስ ላይ እናገኘዋለን። የኔታም ታሪክ እንደዚያ ነበረ እና ራሳቸውን አያውቁም፣ መንከባከብ አይችሉም። ተማሪዎቹ ደግሞ ለማን ጥለዋቸው ይሄዱ? ሰውየው ከቁጥጥር ውጭ ሆነዋል። ስለዚህ ለተማሪዎቹ ትልቅ ፈተና ነበረ። ብዙ ተማሪ ጥሎ ሄደ። ያው ተማሪ ጉባኤ ከሌለ ሊቀመጥ አይችልም። የተወሰኑ ተማሪዎች ግን ለማን ጥለዋቸው ይሄዱ? ዘመድ የላቸው፣ ወገን የላቸው፣ ደሞዝ የላቸው፣ የሚመግባቸው የለም። ነጭ ገደልና ዘብር ከማስተማር ሲያስተምሩ ካልሆነ በስተቀረ ብዙ ጊዜ የሚያስተምሩት ተለምኖ ተማሪው ለምኖ አምጥቶ ነው የሚመግባቸው። አንዱ ተማሪ ከሚወዳቸውም አንዱ ይሄ ነው። የሚበሉት ከተማሪ ጋር ነው፣ የሚኖሩት እንደ ተማሪ ነው፣ የሚለብሱትም እንደ ተማሪ ነው። ይሄ በኋላ ሁሉ ህይወታቸው ይሄን ነበር የሚመስለው። ለምሳሌ እንደው መሀል ላይ ለማስገባት ነው። የተራቆተ ተማሪ ከመጣ ጋቢያቸውን አንስተው ይሰጣሉ። ለእኔ ይሁነኝ አይሉ። በተለይ መንዝ እኛ በነበርንበት ጊዜ በመጽሐፉ ላይ እንደተገለጸው የመንዝ ሕዝብ በጣም ደግ ነው፣ በጣም ክርስቲያን ነው። የራሱ የተለየ ባህል አለው። ተማሪን የሚያይበት አይን በጣም በተለየ መንገድ ነው የሚንከባከበው እና መንዝ የሚማር ተማሪ ለሚበላው ለሚለብሰው አይቸገርም። ህዝቡ ይሰጣል። እዚያ መጽሐፉ ላይ እንዳያችሁት በግልጽ ተቀምጧል ማለት ነው። ተማሪው ያ እስከሚያገኝ ድረስ ግን አሁን በተለይ ከወዲያ የሚመጣው ተማሪ በልብስ ይቸገራል። የተቸገረ ተማሪ ካዩ፣ የተራቆተ ካዩ የኔታ ጋቢም ይሁን ሱሪም ይሁን ከላይ የሚለብሱት ቢሆን አውጥተው ነው የሚሰጡት። እና እነዚህ ተማሪዎች የት ጥለዋቸው ይሄዱ? በጣም ሲቸገሩ እንግዲህ በጸበሉም በጸሎቱም ብለው ሞክረው ሊድኑ አልቻሉም። ስለዚህ ምን አሰቡ ተማሪዎቹ? በቃ ወደ ሀገራቸው ወስደን እዚያው ይሙቱ በሚል ሀሳብ አመጡ። ለደብሩ አለቃ ለአለቃ ኃይለማርያም አማከሯቸው። እሳቸው ሲያማክሯቸው ጥሩ ሀሳብ ነው ብለው ለማንኛውም ስጋ ወደሙ እናቀብላቸው፣ በመንገድ ላይ የሚሆኑ አይታወቅም ብለው ከቀይ አፈር ማርያም አምጥተው ኤልሻማ መድኃኔዓለም ስጋ ወደሙ አቀበሏቸው። ጸሎት አድርገው ሸኟቸው። ያው እንደምታውቁት መጽሐፍ ላይ እንደተገለጸው የጉዞው ነገር በጣም ከባድ ነበረ። ከዚያ ተሻግረው ወደ መንዝ ጌራ ምድር ወደሚባለው ሲመጡ ወደ እሳቸው ላሎ ምድር ነው የሚባለው። በጌራ ምድር አድርገው ነው የሚመጡትና መንገድ ላይ መሽቶባቸው ሲያድሩ አንድ ተአምር የተከሰተው እዚያ ነው። መጽሐፉ ላይ እንደተገለጸው በግልጽ አንድ ተማሪው የሚያድር እንግዲህ መቃብር ቤት ነው የሚያድረው። በገጠር ተማሪ መቃብር ቤት ወይ ደጀ ሰላም ነው የሚያድረው። እዚያ መሽቶባቸው አደሩበት መቃብር ቤት ጠዋት የከበሮ ድምፅ ይሰማሉ ተማሪዎቹ። ካህናቱ ለካ ፍታት ነበራቸው ማለት ነው። እዚያ ተማሪዎቹ ፍታት ይሳተፋሉ፣ እሳቸውን መቃብር ቤት አስተኝተው ማለት ነው። ከዚያ በኋላ እናንተ ከየት መጣችሁ ብሎ መጠየቅ የተለመደ ነውና ሲጠይቋቸው እንዲህ እንዲህ ሆነን ነው መምህራችን እዚህ ናቸው ታመውብን ወደ ሀገራቸው እንወስዳቸው ነው ብለው ይነግሯቸዋል። ከዚያ ካህናቱ ጸሎታቸውን ሲጨርሱ መጥተው ያዩዋቸዋል። እውነትም ሲያዩዋቸው ምንም እንትን የሚሉ አይደሉም፣ ተስፋ የሚሰጥ የሚጣልባቸው አይደሉም። እዚህ ያሉት ካህናት ያዝናሉ። እንግዲህ ይሄ መጽሐፍ ላይ የጻፈውን ነው፣ እንደው በአጋጣሚ ይሄን ላንሳው ብዬ ነው። እና ከዚያ ከካህናቱ መካከል በእውቀትም በእድሜም ከፍ ያሉት አንድ ካህን የኔታ አክሊሉን በዝና ያውቋቸዋል። ለምን? እኛ ካህን የተማሩት ኤልሻማ ነው። የኔታ አክሊሉን ዝና ያውቃሉ። በኋላ ከቅዳሴ ከወጡ በኋላ እዚያ ደጀ ሰላም ምግብ በልተው ለተማሪ እንጀራ ወይም ዘኬ የተለመደውና በብዛት ይሰጧቸዋል ለተማሪዎቹ ማለት ነው፣ ስንቅ ይሆናችሁ ብለው። እኛ ካህን ግን እነዚህን ተማሪዎች ለብቻቸው ጠርተው ነገ ጠዋት ተመልሼ እመጣለሁ ጠብቁኝ ብለው ሄዱ። እኛ ካህን ያው ተማሪዎቹም በማግስቱ መሄድ አልቻሉ። ምክንያቱም የተሰጣቸው እንጀራ በጣም ብዙ ነው። ያ እንጀራ መድረቅ ደርቆ ኮቸሮ መሆን አለበት ስንቅም ስለሚሆናቸው። እኛ ሰው ተመልሰው ጠዋት መጡ። ተማሪዎችን ሰበሰቡ። የኔታን አዩ። እንግዲህ ሰውየው መንፈስ ቅዱስ ይግለጽላቸው፣ ሌላ ነገር የምናውቀው ነገር የለም። እዚያ ላይ ለተማሪዎች መኖራቸው እኚህ ሰው አይሞቱም፣ ወደ ሀገራቸውም እንዳትወስዷቸው፣ እጓ የሚባል መድኃኔዓለም እጓ መድኃኔዓለም የሚባል ጸበል አለ፣ እዚያ ውሰዷቸው አሏቸው። ተማሪዎቹ አዲስ ሌላ ሀሳብ መጣላቸው። እውነት ይድናሉ? አዎ፣ ግድ የለህም እዚያ ውሰዷቸው ይድናሉ። እንግዲህ በዚያ ዘመን እንዳሁኑ ዘመን አይደለም። ትልቅ ሰው የሚናገረው እውነት ነው። ያም ትልቅ ሰው ደግሞ አይዋሽም። እንዳሁኑ ዘመን ቢሆን ኖሮ አይ ይሄ ዝም ብሎ ነው ልንል እንችል ይሆናል። በዚያ ዘመን እንደዚህ አይደለም። ትልቅ ሰው አይዋሽም። የሚሰማውን ሰው ደግሞ የተነገረውን ነገር ተግባራዊ ያደርጋል፣ ያምናል። ስለሚያምንም ይደረግለታል። ከዚያ በኋላ ነው እዚያ ኮቸሯቸውን እስከሚያደርቁ እዚያው በደብሩ ላይ ሌላ ጸበል ስለነበረ ለሳምንት ያህል እዚያ ጸበል አስጠመቋቸው። እውነትም እንደተባለው ምልክት ማየት ጀመሩ። ከዚያ በኋላ ነው እንግዲህ ወደ እጓ መድኃኔዓለም በዚያው ሄደው፣ እጓ መድኃኔዓለም የሚገኘው የኔታ አክሊሉ ከተወለዱበት በከላሎ ምድር ከሚባለው ቦታ ትንሽ ሄድ ብሎ 1 ሰዓት 2 ሰዓት የሚያስኬድ መንገድ ይመስለኛል። አዎ እዚያ ቦታ ነው እንግዲህ እዚያ የኔታ አክሊሉ ከነበረባቸው ሙሉ በሙሉ ድህነት አግኝተው እንደገና ተማሪዎቹም ይሞታሉ ያሏቸው መምህራቸው ድነውላቸው እንደገና ወንበር ዘርግተው ማስተማር ጀመሩ። እዚያው እጓ መድኃኔዓለም የኔታ ይህን ሲናገሩ ይላሉ፣ ገና የመጀመሪያው ሱባኤ ሳያልቅ ጸበል በምጠመቅበት ሰዓት ላይ ተጠምቄ እስከምወጣ ቀስተ ደመናው ከላዬ ላይ አይነቀልም ነበረ እያሉ ያጫወቱ ነበር። ይሄን ለጓ መድኃኔዓለም በተለየ ፍቅር ነበራቸው። ብዙ ጊዜ ችግር ሲያጋጥማቸው አንዳንድ ነገር ሲፈልጉም ሱባኤ ይገቡ የነበሩት እዚያ ቦታ ላይ እንደነበረ ብዙ ጊዜ ይነግሩን ነበር ማለት ነው። እንግዲህ እዚያ እያስተማሩም ግን ደሞዝ የሚባል ነገር የለም። አሁንም ለምነው ነው የሚያበሏቸው፣ ከተማሪው ጋር ነው የሚኖሩ ማለት ነው። እና እዚያ ደግሞ ሌላ ፈተና ገጥሟቸዋል። እንግዲህ ዝርዝሩን መጽሐፉ ላይ ስለሚኖር በዚያው ላይ ወደ መጽሐፉ ብንሄድ ይሻላል። አዎ እንግዲህ የኔታ የቁም ጽሑፍ ጸሐፊ ናቸው። ቅድም መጀመሪያ ላይ እንደጠቀስኩት ይሄን የተማሩትም ደብረ ሊባኖስ ገዳም ነው ማለት ነው። ይሄን ቁም ጽሑፍ መጽሐፍ የተማሩት ለመጀመሪያ ጊዜ ነው ማለት ነው። እንግዲህ የኔታ አክሊሉ ጋር የገባ ተማሪ ሁሉ በአብዛኛው ቁም ጸሐፊ ነው። ይሄ የሚሆንበት ምክንያት ምንድን ነው? አንደኛ የኔታ አክሊሉ ምንም አይነት እውቀትን ለማስተላለፍ እውቀታቸውን አይሸሽጉም፣ እውቀታቸውን አይደብቁም፣ ንፍገት የለባቸው። ሰውየው ከቻለ አቅሙ ከፈቀደለት በአንድ ቀን ትምህርቱን ሁሉ ተምሮ ቢሄድ የኔታ ደስተኛ ነው እንጂ የሚሆኑት ንፍገት ወይም ስስት የሚባል ነገር በውስጣቸው የለም። ይህ በመሆኑ አንድ አጋጣሚ ተፈጠረ። ከዛ በፊትም ተማሪው ይጽፋል። አንድ አጋጣሚ ተፈጠረ። ያ መጽሐፉ ላይ በዝርዝር እንደተጻፈው በመንዝ አካባቢ አንድ የሆነ ወቅት ላይ ቤተክርስቲያን ይዘረፍ ነበረ። ሌባ በጣም ይበዛ ነበረ እና በዚህ አጋጣሚ አንድ የእሳቸው ተማሪ ዳቦ ለመብላት ወይም ደግሞ ክርስትና አለ ብሎ ሄዶ በዚያ በሌቦቹ አማካኝነት እነሱ ሰርቀው ተማሪውን አስያዙት። ታሪኩ በጣም ሰፊ ነው እና ያ ተማሪ ተከሶ ሄዶ መሀል ሜዳ የሚባል ያን አውራጃው እዚያ ነበር የነበረው። እዚያ ተከሶ ሄዶ የአባ አክሊሉ ተማሪ ጽላት ሰረቀ ተብሎ ሄደ። የኔታ በጣም ከሚጠሉት ነገራቸው አንዱ ይሄ ነው። ሌብነት፣ ውሸት፣ ዝሙት፣ ስካር እንደዚህ አይነት ነገሮች ላይ በጣም ነው የሚጸየፉት፣ በጣም ነው የሚመክሩት፣ በጣም ነው የሚቆጡት። ሆኖ ከተገኘም ግሳጼውም ትምህርቱም ግሳጼውም ትንሽ ከፍ ያለ ነው የሚሆነው እና ቅድም ሊቀ ጠበብት እንዳሉት ማታ ማታ ውዳሴ ማርያም ካደረስን በኋላ ሁል ጊዜ ምክር አለ። በተለይ የአባ አክሊሉ ተማሪ እንዲህ አደረገ የሚል ነገር ከሰሙ ከውዳሴ ማርያም በኋላ ቁጭ በሉ ብለው የሚሰጡን ምክር ግሳጼ እንዲቀላ በጣም ከባድ ነበረ። ጌታም እንዳልኳቸው በጣም ብልህ ናቸው። ተማሪውን የስራቸው ቁጭ አድርገው እሳቸው ማዶ ማዶ ነው የሚያዩት፣ ወደ ተማሪው አያዩም። ምክንያቱም እሳቸው ግን ተማሪውን ያውታል። ያን አረገ የተባለውን ተማሪ ያውታል። እሳቸው ግን እኛ እንኳን አይን አይናቸውን ስናይ እሳቸው እንደዚህ ወደ ላይ ነው ወደ ማዶ ነው የሚያዩት እንጂ ተማሪ አያዩ፣ ተማሪው እንዳይሰቀቅ ማለት ነው። እሳቸው ግን ሲመክሩ አሁን ከስሬ ቁጭ ብለሃል፣ እያየሁህ ነው፣ ስምህን አልጠራም ብለው ሰውየውን አቅርበው ነው የሚናገሩት። በዚያ ጊዜ ተማሪው በጣም ነው የሚፈራው፣ ማን ይሆን በሚል እያንዳንዱ ተማሪ ራሱን ይጠይቃል። እሳቸው ያልሰሙበት ለብቻ ሆኖ ተደብቆ የሰራውን ስራ ቢኖር ሕሊናዊ ጸጸቱ በእጅጉ ከባድ ነው የሚሆነው እና የአባ አክሊሉ ተማሪ ጽላት ሰረቀ ተብሎ መሀል ሜዳ ከአውራጃው ፍርድ ቤት ተጠሩ። እሳቸው ሄዱ። ምክንያቱም ተማሪያቸው ነው። ለተማሪው እናት አባቱ እኔ ነኝ ብለው ነው የሚያስቡት። ቅድም እንደገለጽ ነው ለእያንዳንዱ ተማሪ እኔ አባት ነኝ፣ እኔ አስተማሪ ነኝ፣ ተያያዡ እሳቸው ናቸው። እና ከዚያ መሀል ሜዳ ሄደው ብዙ ውጣ ውረድ አለው። እኛ ጋር ጸሎት አስያዙ። እውነት ይሄ ተማሪ ሰርቆ ከሆነ እግዚአብሔር ፍርዱን እንዲሰጥ፣ አልሰረቀም ከሆነ ደግሞ በሰረቁት ላይ እግዚአብሔር ያጋልጥልን በሚል ተማሪውን ጸሎት አስጀምረው እሳቸው ወደ መሀል ሜዳ ሄዱ። ከዚያ በኋላ እንግዲህ በመጽሐፉ ላይ በዝርዝር ተጽፏል። ምን ተፈጠረ? ሁሉ ነገር ከተከናወነ በኋላ በዋስ ሲወጣ ፊርማ ይፈረም የለም። ከዚያ በኋላ ልጁ ፈርም ሲባል ጣቱን አወጣ። በዚያ ጊዜ የዳኛው፣ አቃቢ ሕጉ፣ ሌላው ሌላው ሁሉ ሰው በጣም ተሳለቁባቸው የኔታ ላይ ልጁ ላይ። ምክንያት በዚያ ዘመን መሰረተ ትምህርት ተብሎ በደርግ ጊዜ በጣት መፈረም በጣም ነውር ነበረ። እያንዳንዱ ገበሬ፣ እያንዳንዱ እናት፣ ልጅ፣ ሽማግሌ ሳይባል መሰረተ ትምህርት ያን ጊዜ ይሰጥ ነበረ። እናም በጣት መፈረም በእጅጉ ነውር ነው። እሳቸው ደግሞ አስተማሪ ሆነው የእሳቸው ተማሪ በጣት መፈረም ማለት እዚያ ላሉት ካድሬዎች እጅግ በጣም አሳፋሪ ነበር። እና እንደውም ካድሬው እንዴ እርስዎ ታዲያ አስተማሪ ነኝ እያሉ እንዴት የእርስዎ ተማሪ በጣቱ ይፈርማል ብሎ ለመሳለቅ ሞከረ። ካድሬውን ይሄን ያለው እንግዲህ በደርግ ጊዜ ካድሬ የመጀመሪያ ስራው እግዚአብሔርን ክዶ ነው ካድሬ የሚሆነው በዚያ ዘመን። ምናልባት እናንተ ልጆች ስለሆናችሁ ላታውቁ ትችላላችሁ። እና አንድ የደርግ ካድሬ ከሆነ መጀመሪያ እግዚአብሔርን መካድ ግዴታው ነው። እና በኋላ የወረዳው የአውራጃው ቤተ ክህነት እዚያ ስለነበሩ አንተ አታፍርም? ይህችን ቤተ ክርስቲያን እኮ አንተ የምጽፍበትን ፊደል ቋንቋ ጽፋ ሰንዳ አስቀምጣ እኮ አሁን አንተ ዛሬ የምትናገርበት ቋንቋ የምጽፍበት ፊደል የኖረህ እኮ እንደነ የኔታ ያሉ ሰዎች ጽፈው ያስቀመጡት ነው። እንዲህ ብለህ ልትናገራቸው አይገባም። ይሄ በራሱ ስህተት ሳይማር ቀርቶ ሊሆናል። እንዲማር መምከር፣ እንዲያስተምሩ መመሪያ መስጠት እንጂ እንደዚህ አይነት ስላቅ አያስፈልግም ብለው እኛ የወረዳ የአውራጃው ቤተ ክህነት ገሰጿቸው። ሰውየውን ገሰጹት። የኔታ ምንም አላሉም። ልጁን አስፈትተው ይዘው ወደ ትምህርት ቤት መጡ። ከዚያ በኋላ እዚያ ትምህርት ቤት ላይ ከሰኞ እስከ ዓርብ ትምህርቱ ይካሄዳል። ይሄ መደበኛው ትምህርት። ቅዳሜና እሑድ ግን አንድም ተማሪ መደበኛ ትምህርት የሚማር እንዳይኖር ብለው የኔታ ትእዛዝ ሰጡ። ሁሉም ሰው መጻፍ እንዲችል ሁሉም ሰው ብለው መመሪያ ሰጡ። በዚያ ምክንያት እስከ ስድስተኛ ክፍል የደረሱ፣ ስምንተኛ ክፍል የደረሱ፣ 10 የደረሱ ተማሪዎች በብዛት ነበሩ። እነሱ በቡድን በቡድን አድርገው እንዲያስተምሩ አደረጉ። ተማሪው ደብተርና እስክሪብቶ ገዝቶ ሁሉም ሰው ጽሑፍ እንዲማር የኔታ እየዞሩ ፊደል እንዴት እንደሚጣል ያሳዩ ነበር። ይህን አራቱን መደመር ደግሞ ተማሪዎች ያሳያሉ። እነዚህ አራት ቀመር የምንላቸውን ይሄ መደመር፣ መቀነስ፣ ማካፈል፣ ማባዛት። በዚህ አጋጣሚ እኔ አራቱን መደብ የተማርኩት እዚያ ነው እና በዚህ ምክንያት ተማሪው ሁሉም ጽሑፍ ተማረ። እንግዲህ የኔታ በእስክሪብቶ ሲጽፉ በጣም ጽሑፋቸው በጣም አስገራሚ ነው። ለእያንዳንዱ ተማሪ እየዞሩ እያንዳንዱን ፊደል ያሳያሉ። በዚያ ምክንያት ተማሪው ምን ሆነ? በአብዛኛው ጸሐፊ ሆነ። እንግዲህ የአቋቋም ምልክትም አስቀድሞ ተጀምሮ ስለነበረ ይሄም የበለጠ እንዲዳብር ረድቶታል ማለት ነው። እንግዲህ የኔታ ይህን ጽሑፍ ሲያሳዩን የኔታ ቁም ጸሐፊ ናቸው ብያለሁ። የቀለም ማውጣት፣ የብዕር መቅረጽ፣ ብራና የመፋቅ ወይም የማውጣት ይህን ሁሉ ይችላሉ። ለእኔም ከብራና ከማውጣት ውጭ እንዴት ብዕር እንደሚቀረጽ እና እንዴት ቀለም እንደሚዘጋጅ ለእኔም አስተምረው ስለነበረ ነው። እኔም ቁም ጽሑፍ የእሳቸውን ተከትዬ እጽፋለሁ። አሁን በአጋጣሚ ያላመጣሁትም እንጂ አሁን ይህ መጽሐፍ ሳዘጋጅ እኔ አሁን ወደ ሶስት አይነት ጽሑፍ ነው የምጽፈው። መጀመሪያ ረቂቅ ይጻፋል። ቀጥሎ እንደገና ሁለተኛውን በደብተር፣ ሶስተኛው እንደገና በኮምፒውተር ነው የጻፍኩት ይሄንን። እና የብዕር አቀራረጹም እንደ ሶስት አይነት የብዕር አቀራረጽ ነው እሳቸው የሚችሉት። ለእኔ የሚያሳዩኝ ይሄንን ነው። በጣም ተጋድሞ የሚጽፍ አለ፣ ቀጥ ብሎ አለ፣ በጣም ቆሞ የሚጻፍ ነገር አለ። እና በዚህ ምክንያት ተማሪው ሙሉ በሙሉ የኔታ አክሊሉ ተማሪ የቁም ጽሑፍ ጸሐፊ ነው። ሁሉም ሰው አቋቋሙን ተምሮ ጽፎ ነው የሚወጣው። እንዳሁኑ ይሄ መዳለው ፍሬ ማህሌት ህትመት አልነበረም። እና በዚህ ምክንያት ነው ቁም ጽሑፍ ያስተማሩት ለማለት ነው።
ጥበብን እውቀትን እንደ እናት ጡት ለተማሪዎቻቸው ሳይታክቱ የመገቡት ታላቁ ሰው የኔታ አክሊሉ እንደ አውድማ ከሚሰፋ የሕይወት ታሪካቸው ላይ የምንቃርመው ፍሬ ብዙ ነው። ከዚህ መካከል ግን ክፉዎች በሽፍታ ሊያስገድሏቸው የነበረበት ገጠመኝ ስለሳቸው የሚነግረን ምስጢር አለው። ነገሩ እንዲህ ነው።
ምናልባት ያው እንግዲህ ይሄ ጉዳይ የተከሰተው ነጭ ገደል በዓታ በሚያስተምሩበት ጊዜ ነው ይሄ ነገር የተከሰተውና ያው ጉዳዩ በመጀመሪያ ያው የካህናት እና የተማሪ ግጭት በመካከል በመፈጠሩ ነው ይሄ ጉዳይ የተከሰተውና ከእሳቸው ጋር ሳይሆን ጸቡ መጀመሪያ ጸቡ የካህናትና የተማሪ ጸብ ነው ወደ የኔታ የደረሰውና ያው እንግዲህ በየሄዱበት ያው ፈተና እንዳለ ሁሉ ያው ከኋላ በዝርዝር ተናግረናል። ይህም አንዱ ፈተና ነው። ቅድም መግቢያቸው ላይ የኔታ የማነ በሰይጣንም በሰውም ከተባለው አንዱ የሰው ግድያ ከተቃጣባቸው አንዱ እግዚአብሔርም ከሰወራቸው አንዱ ግድያ ይሄ ነው እና ምንድነው የተደረገው? እዚህ ነጭ ገደል ባታ በሚያስተምሩበት ጊዜ ተማሪና ካህን እንግዲህ ያው እዚያው ደጀ ሰላም ባለ ጉዳይ ላይ የትንሽ አለመግባባት ይፈጠራል። እንደገናም ደግሞ ያው እዚያ ተማሪ በተቀመጠበት ጊዜ በቃለ እግዚአብሔርም አንዳንድ የሚያጉረመርሙ ይኖራሉ። ያው ደግሞም እንደገና ደግሞ ያው ሰይጣን ያነሳሳቸው ደግሞ ያለምንም ምክንያት ደግሞ የሚነሳል እና ያው ዛሬም እንደምናየው በተለያየ ምክንያት ሰውን ደርሶባቸው ሳይሆን ሳይደርስባቸው የሚጠሉ ሰዎች አሉ። እንደ ፊት አስጠላኝ የሚልም ሰውም አለ እና በተማሪና ዋናው ትልቁ ነገር ግን መንስኤው የተማሪና የካህናት አለመግባባት ነው እና ያ አለመግባባት አድጎ ተማሪው እንግዲህ እዚያ ተማሪ መምጣቱ አያቋርጥም። የኔታ ካሉ ተማሪ ይመጣል። ዋናው ትልቁ ነገር ተማሪውን ሳይሆን እንግዲህ መምህሩን ማባረር ነው ወይም መምህሩን ማስገደል ነው እንጂ ሌላ አማራጭ የለንም የሚል ሴራ ሰርተው ይህንን ሴራ ደግሞ እንዴት እንወጣው የሚል በምክር ያው ተመካክረው የካህናት ምክር ያው የመጨረሻው መቋጠሪያው ምንም ባያምርም ለነገሩ ያው ያነሳሳቸው ሰይጣን ብዙ ነገሮችን መፍትሄ ያስመስልላቸዋል በምታት ማለት ነው እና ተማሪውን ከምንመታ ወይም ከምንደበድብ ተማሪውን ብንደበድበው ተማሪውን እንትን ብንል እሳቸው አሉ። ምናልባት ለአቡነ ማርቆስም ነግረው ሌላ ሌላ ነገር ሊከሰት ይችላል። እሳቸው ከሞቱ ግን ሞቱ ነው፣ ማን እንደገደላቸው እንዳስገደላቸው ይታወቃል የሚል ሰፊ ምክር ተመካክረው እንግዲህ ከኋላ ያለው ይፋት የሚባል ሰፊ ሀገር ነው። እዚያ ሽፍታ ሄደው ሽፍታ ገዝተው ልምድ ያለው በምን ሰዓት መግደል እንዳለበት እንዴት ማድረግ እንዳለበት ሄደው ታሪካቸውን ነግረው እያንዳንዱን በምን ሰዓት እንደሚንቀሳቀሱ ሌሊት ለመዝሙር እንደሚወርዱ በዚያን ሰዓት ጉዳዩን መፈጸም እንደሚችል በደንብ አድርገው ያስረዱታል። እሱም ያው እንግዲህ ገንዘብ ተከፍሎታል። ስራው ሰው መግደል ነው። እንግዲህ ይሄ እንደ ቁም ነገር ሆኖ ሰውን መግደል ትልቁ ኃጢአት ነው። የሥላሴን ሕንፃ ማፍረስ ትልቁ ኃጢአት ነው። እንደመሆኑም ደግሞ ከዚያም ደግሞ በላይ ደግሞ የእግዚአብሔርን ቃል የሚያስተምር ለእግዚአብሔር አድሮ ራሱን ገዝቶ በዋሻ ውስጥ የሚኖርን ሰው ደግሞ መግደል ደግሞ ምን ያህል ኃጢአቱ የከፋ እንደሆነ አስቡት። እና ያ ሽፍታ ይመጣል። ቀኑ በምን ቀን እንደሆነ እየመጣ እያየ ሲከታተል ይቆያል። እሱ ብቻውንም አይደለም የመጣ፣ ሌላም ጓደኞችም ከጀርባው እንዳሉ ያው ሰውየው ራሱ በኋላ ላይ ገልጾ ተናግሯል። ይመጣና ወደ ቤተክርስቲያን እንግዲህ ሌሊት የኔታ ትልቁ ነገራቸው ለተማሪ ፊት አይሰጡም። ማለት ፊት አይሰጡም ስል ተማሪ ፊት እንዲሄድ አይፈቅዱም። ተማሪው ከኋላ ነው እንጂ ከፊት ከፊት እሳቸው ናቸው የሚሄዱት። ብዙ ጊዜ እንኳን አይደለም በጨለማ ቀርቶ ቀን እንኳን ስንሄድ ራሱ ተከትለን ነው እንጂ የምንሄደው ከፊት ተማሪ እንዲቀድም አይፈልጉም። የሚገጥማችሁን አታውቁም ነው የሚሉት። እና እሳቸውን ለመዝሙር ሌሊት 8 ሰዓት ተማሪውን ቀስቅሰው ምን ብለው ከተወሰኑ ተማሪዎች ጋር እየወረዱ እያሉ ወደ ቤተክርስቲያን መዝሙር ለመቆም እየወረዱ እያለ ነው እንግዲህ የቃታ ድምፅ ቀጭ የሚል ድምፅ ይሰማሉ። እሳቸው መጀመሪያ አልሰሙትም፣ ተማሪ ነው የሰማው። ምንድን ነው ምንድን ነው የሚል ነገር እንትን ሲሉ ምንድን ነው ብለው እንደገና ደግሞ አሁንም ቀጭ ይላል። ሶስት ጊዜ ነው እንግዲህ ይህን ሙከራ ያደረገው። ባትሪ ይዘዋል፣ ያው ጨለማ ስለሆነ ማለት ነው። ያንን ባትሪ ያጠፉና ያው ዝም ብለው ዝም ብላችሁ እንትን በሉ ይላሉ። አብረው ቤተክርስቲያን ከተማሪዎቹ ጋር ያም ነገር ሳይተኮስ ቀረ፣ ከሸፈበት ማለት ነው። እና ይገባሉ። እዚያ ቆመው እያሉ እሳቸው መረጋጋት አልቻሉም። ግን ከኋላ ያለውን ተማሪ ልከው ተማሪ እንዳይመጣ፣ ለምን እሳቸውን ለማናደድ እስከሆነ ድረስ፣ እሳቸውን ለማበሳጨት እስከሆነ ድረስ ከተማሪው አንዱ ተማሪ ቢመታ ወይ አንድ ተማሪ ቢሞት የኔታ በተማሪያቸው ድርድር የለም። እሳቸው ቀድሞ ቢሞቱ ነው የሚሻላቸው። እኔን ብሎ መጥተው ቃለ እግዚአብሔር ፍለጋ ወጥቶ እየራበው እየጠማው ተማሪ ምንም አይነት አደጋ ሊደርስበት፣ በተለይ እንደውም ተማሪ ከተባለ የማንም ተማሪ ይሁን፣ እንደውም አንድ ጊዜ የኔታ ስብሐት ተማሪ ከዜና ማርቆስ ወጥቶ ታች ቤት እንደዚህ ተማሪ ተደብድቦ ማለት ነው። የእሳቸው ተማሪ አይደለም፣ የኔ ተማሪ ባይሆን ተማሪ ነው፣ ስብሐትም የኔ ልጅ ነው፣ የኔ ወንድም ናቸው ብለው ወርደው ከሽፍታ አስፈትተው ተማሪዎችን ወደ ሀገራቸው እንዲሄዱ ያደረጉበትን ወቅት አውቃለሁ እኛ ባለንበት ሰዓት ማለት ነው። ካሳ አስክሰው ያው ህዝብ ህብረተሰቡ በጣም ስለሚወዳቸው የኔታን ስለሚፈራ ተማሪዎቹ ናቸው ጥፋቱን ያጠፉት፣ ተማሪዎቹ ናቸው የተደባደቡት። ተማሪ ቢደባደብም መታችሁ ወደ እኔ መውቀስ አለባችሁ እንጂ የስብሐት ተማሪ ስለሆነ ሊወቀሱ ለነሱ እንትን ሊመቱ አይገባም ብለው ተማሪዎቹን አስክሰው ያን ጊዜ እንትን ያሉበትን አውቃለሁና ደግሞ በሳቸው ተማሪ ደግሞ አይደራደሩም። ተማሪ እንኳ ቢያጠፋ ለእኔ ንገሩኝ ነው እንጂ የሚሉት በተማሪ ላይ ምንም አይነት ነገር ሊደርስ አይፈልጉም። እና ያን ጊዜ የሚሆን ተማሪዎቻቸውን እንትን እንዳይሉባቸው ያው ልከው ተማሪ እንዳይመጣ አደረጉ። ከዚያ በኋላ የሚገርሙ ጉዳይ ሰውየው ይሄ ነገር ከሸፈበት። ይሄ ነገር ሲከሽፍበት በደንብ ነገሮችን ማጥናት ነው የጀመረው። ሲያጠና እንግዲህ መጽሐፉ ላይ በዝርዝር ተጽፏል። ሲያጠና የኔታ እንግዲህ በጣም ለእግዚአብሔር ቀራቢ የሆኑ፣ እግዚአብሔርን የሚያመሰግኑ፣ ተማሪውም ጋር ለተማሪያቸውም ያላቸው ፍቅር የተለየ እንደሆነ ጉዳዩን በደንብ በዝርዝር እንደገና ሲጠይቅ ጉዳዩ ትንሽ ለሱ ይከብደዋል። በኋላ ያው እንግዲህ የጊዜ ጊዜ ትንሽ ሰንበት ብሎ ምንም ነገሮች እንቅልፍ ይነሳዋል። ሄዶ መተኛት አይችልም። ቀን ከሌሊት ያ ነገር ያባንነዋል። ከሌላው ሌላውን ሰው ገድሎ ሲመጣ ምንም ነገር እንትን የሚለው ነገር የለም። ያንን ግን በማድረጉ ግን ቀን ከሌሊት እንቅልፍ ይነሳዋል፣ መተኛት አልቻለም። እና ቀጥታ መጥቶ ምንድነው እባካችሁ እኚህን መምህር አገናኙኝ ያለው፣ አገናኙኝ አለ። እንግዲህ ገዳይና ተገዳይ እግዚአብሔር ፈቅዶ ፊት ለፊት ተገናኙ ማለት ነው። እንግዲህ አጠር ሳረገው ተገናኙ። እኔ እንዲህ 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 በዚህ ጊዜ እንደዚህ እንደዚህ ላደርግ ልገድሎት አስቤ እንዲህ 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 መጥተው ነግረውኝ እንደዚህ እንደዚህ አድርገውኝ በዚህ መንገድ መጥቼ ልገድሎት ነበረ። ነገር ግን ያው ፈቃድ እግዚአብሔር ሆኖ ተርፈዋል። ነገር ግን ጉዳዩን ያቀነባበሩት እኔ ስማቸውን አልነግሮትም፣ ይህን ያህል ገንዘብ እንከፍልሃለን፣ እንደዚህ አድርገህ እንዲህ አድርገህ አስወግድልን ብለውኝ በዚህ አይነት መልኩ ለመግደሎት የመጣሁትና ይቅርታ ያርጉልኝ ብሎ ይቅርታ ጠይቆ እሳቸውም ይቅርታ አድርገውለት ከዚህ ቦታ መሄድ አለብዎት፣ መቀመጥ የለብዎትም፣ እኔ ብተወዎት ሌላ ሰው ገዝቶ ያስገድሎታል ብሎ የንስሐውንም ተናዞ እሳቸውም ንስሐውን ተቀብለው ይቅርታም ሰጥተው እሱም ይቅርታውን ተቀብሎ ንስሐውን ተቀብሎ እንግዲህ ከዚያ በኋላ ሕይወቱ በምን እንደቀጠለ ባይታወቅም ከእሳቸው ጋር ግን በዚህ መልኩ ያው ጉዳዩ ተቋጭቷል ማለት ነው። እሳቸውም ከዚያ በኋላ ተማሪ ቢሞትብኝ ጸጸቱንም አልችለው፣ ይህን ያሳየኝ መድኃኔዓለም እንግዲህ ለእኔ ደግሞ ሌላ ያመቻቻል ብለው ያው ለመሄድ ወስነው ሳለ በአጋጣሚ እንግዲህ ከዚህ በኋላ ነው ወደ ዘብር ጉዞ ያደረጉትና በአጋጣሚም ያው ከዚህ ከነጭ ገደል ወደዚያ ወደ ዘብር ገብርኤል ቤተክርስቲያን ያን ጊዜ ያው ሳር ነው የሚከደነውና ቆርቆሮ አልነበረም። ያን ቤተክርስቲያን ለመክደን የሄዱ ሰዎች ስለዚያ እንትን ሲሉ የእሳቸው ዘመዶች ያው እንግዲህ እዛ ዘመዶቻቸው አሉ፣ ሲጠይቋቸው ይህን ደህና ናቸው ወይ እንዴት ናቸው ምናምን ምናምን ሲሏቸው ደህና ናቸው፣ ነገር ግን እንዲህ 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 ያለ ችግር አለ፣ እንዲህ እንዲህ ያለ ገጥሟቸዋል እና እንደው ከዚያ ቦታ ላይ ወደዚህ የሚመጡበትን ነገር ብታመቻቹ አላቸው። በዚያ ምክንያት ዘመዶቻቸው ከአጎቶቻቸው አንዱ መጥተው ወደዚያ ይዘዋቸው እንደሄዱ ያው መጽሐፉ በደንብ በዝርዝር እንትን ይለዋል። መጽሐፉን ማንበብ ደግሞ ሙሉ ታሪኩን ይገኛል እና ይህን ይመስላል ሽፍታውን የገዳዩና የተገዳዩ ሁኔታ ማለት ነው።
እግዚአብሔር ለወዳጆቹ በእርግጥም ቅርብ ነው። ደግሞም የሚጠብቀኝ አይተኛም አያንቀላፋም ተብሎ እንደተጻፈ እኒህን ደገኛ አባት በነገሮች ሁሉ የረዳቸው ጌታ ለዘላለም የታመነ ነውና በክፉ ጊዜያቸው ላይ አልተዋቸውም ነበረ። መቼስ የወይን ግንድ ከሆነው ከመድኃኒታችን ክርስቶስ ኢየሱስ ጋር የተጣበቁት ቅርንጫፉ የኔታ አክሊሉ በመምህርነታቸው በርካቶችን አፍርተዋል። ጥቂቶቹን ብንጠቅስ የተገባ ነው።
እሺ፣ እንግዲህ የኔታ ካስተማሯቸው በትልቅ ደረጃ ካሉ ታላቁ እንግዲህ የኢትዮጵያ ፓትርያርክ የነበሩት ወዚያ ጎንደር በጌምድር አትካና ጽዮን በሚያስተምሩበት ጊዜ በአጋጣሚ እንግዲህ የኔታ አንዱ ከሚጠሉት ወይም ደግሞ የሚጠሉት እንኳ አይባልም ፍላጎት የሌላቸው ይሄ ሹመት ነው። ብዙ ጊዜ ወደፊት እንመጣበታለን። ለዚህ ለጵጵስናም ታጭተው ስለነበረ በዚህ አጋጣሚ እንግዲህ በጵጵስና ሹመት በጥላቻ በጣም ይታወቃሉ እና ብዙ ወንድሞቻቸውም ጓደኞቻቸውም በዚህ ይመሰክሩላቸዋል። ነገር ግን ምንድነው ከአቡነ ጳውሎስ ቀደም ብሎ የነበሩት ብፁዕ አቡነ መርቆሪዎስ የእሳቸው ደቀ መዝሙር እንደነበሩ አትካና ጽዮን በሚያስተምሩበት ጊዜ እኔ ጾመ ድጓ እማር ነበረ ከእርሶ ዘንድ ብለው እዚህ አዲስ አበባ በአጋጣሚ ሌላ ጉዳይ መጥተው እንግዲህ በርኖስና መቋሚያ ሸልመዋቸው፣ መቋሚያውም በቅርብ አውቀዋለሁ ነበረ፣ በርኖሱም አለ እና አንዱ እሳቸው ናቸው። ሌላው እንግዲህ አንዱ ትልቁ አንጋፋ መምህር አሁን በቦታው ላይ ተተክተው የሚያስተምሩት በጣም በአሁኑ ሰዓት ከ350 ምናምን በላይ ተማሪ ያላቸው ደቀ መዛሙርት ያላቸው የኔታ ጥበበ ትልቁ አንጋፋ መምህር ናቸው። የኔታም እንግዲህ እዚህ አሁን በዓታ ታዕካ ነገሥት በዓታ ለማርያም ያው በቅዳሴ መምህርነት እንበለው እንጂ በሌላው ሙያ ሙሉ ናቸው። ያው እሳቸው በዚህ ብቻ ራሳቸውን ስለሚገልጹ ነው እንጂ በብዙ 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 ዘርፍ የሚገለጽ ሙያ ያላቸው መምህር ናቸውና እሳቸውንም እንግዲህ ቅድም እሳቸው እንደገለጹት ከፊደል ጀምሮ ለዚህ እንዲበቁ ትልቁን አስተዋጽኦ ያደረጉ በምክራቸውም በመምህርነታቸውም በአባትነታቸውም እዚህ ያደረሷቸው አባት ናቸው። አንዱም እኔ ነኝ ደግሞ አንዱም እኔ ነኝ። እኔም መንበረ መንግስት ቅዱስ ገብርኤል አሁን ያለሁበት በመዘምርነት ቢሆንም በሊቀ ጠበብትነት በአጋፋሪነት በጣም በብዙ ደረጃ ላይ ደርሻለሁ። በረከታቸውን ተካፍያለሁ። ልጅነትም ብቻም አይደለም ብዙ ነገሮች በውስጤ ያሉ ሌላ ቀን እንግዲህ በመጽሐፍም በ interview የምገልጻቸው ነገሮች ይኖራሉ። ስለ የኔታ ማለት ነው። እንግዲህ 15 ዓመት ቀላል ነገር አይደለም እና እነ ሊቀ ጠበብት ሞገስ ተማለደ ቦሌ ሚካኤል በጣም እነ ሊቀ ጠበብት አምሳሉ ቂርቆስ በጣም ሰፊ ብዙ ልጆች አሉ፣ ቆጥሬ የማልጨርሳቸው ቢያንስ ከ200 ምናምን በላይ አዲስ አበባ ብቻ የሆነ ጊዜም ስብሰባ አድርገን ስለሳቸው እንወያይ በምንልበት ሰዓት ወደ 200 ተማሪ ተሰብስቦ አስታውሳለሁ። እሳቸውን ተከትዬ መጥቼ ከክፍለ ሀገር እሳቸውን በእሳቸው ምክንያት ተሰብስቦ አይቻለሁ። ያንና በጣም ብዙ ተማሪ ነው። አሁን ከሌ ከሌ የምንለው ብዙ ብንቆጥራቸው ብዙ ናቸው ለማለት ነው። ዋና ዋናዎቹ እነኚህ ናቸው ማለት ነው። በነገራችን ላይ የስጋ ዘመድም መንፈሳዊ ዘመድም ተማሪዎቻቸው ናቸው። ከዚያ ውጪ እንደው ለስጋ ዘመዶቻቸው ቦታ የሚሰጡበት ጊዜ የለም። እንደው በአንዳንድ ምናልባት ሲታመሙ ወይም እንደው የባሰ እንዲህ ችግር ካልገጠማቸው በስተቀረ እንደው ለማንኛውም እንዲህ ከሌ እንዲህ ሆኗል እና ልጠይቅ ከሌ ዘመዴ ልጠይቅ ብለው የሚል ነገር የላቸውም። በትምህርት ቤት ተወስነው ነው የሚኖሩት። ከዚያው ከጉባኤያቸው አይወጡም። አብዛኛውን ጊዜ እንደውም ይናገራሉ። እኔ እናቴም አባቴም ዘመዶቼም ልጆቼም ተማሪዎቼ ናቸው። በእግዚአብሔር ዘንድ ዋጋ የማገኝባቸው በሰውም ዘንድ የምከበርባቸው ሁሉም ነገሬ እነሱ ናቸው ብለው ከተማሪዎቻቸው በስተቀር ለስጋ ዘመዶቻቸው ብዙም ጊዜ አይሰጡም። እንደውም እዚህ አሁን ከመዘብር ገብርኤል እንግዲህ የተወለዱበት ዘመዶቻቸው ያሉበት ዙሪያ ገባው ዘመድ አዝማር ነው እንጂ ዘመድ አዝማር ነው። ወደዚህ አይሄዱም፣ ብዙ ጊዜ አይሄዱም። ምናልባት እንደው አጋጣሚ ከታመመ ወይ ሰው ከሞተ ለፍታት ወይ እንደው ታሞ ከሆነ ለመጠየቅ ካልሆነ በስተቀረ ከተማሪዎቻቸው ጋር ቁጭ ብለው ሲወያዩ ስለ ቃለ እግዚአብሔር ነጋም ጠባም ቃለ እግዚአብሔር ነው። ከተማሪዎቻቸው ውጪ ለስጋ ዘመዶቻቸው ቦታ አይሰጡም። እንደውም ብዙ ጊዜ እኔ እድለኛ ነህ እባል ነበረ አብሬ ስለኖርኩ ያው ለእኔ ትልቅ ቦታም ስለነበራቸው አንተ ለአንተ የተለየ ቦታ አላቸው፣ ከስጋ ዘመዶቻቸው ለአንተ የተለየ ነገር አለ የሚል ብዙ ጊዜ ከዘመዶቻቸው ወቀሳ ይደርስብኝ ነበር። እኔና እኔ አብሬ ስለኖርኩ ነው። ምናልባት እንግዲህ ያው የእሳቸው የተለየ ፍቅር ለእኔ የሰጡበት እንግዲህ የእሳቸው ውስጣቸው እሳቸው ያውቁታልና እኔም የተለየ ፍቅር አለኝ። በዚያ መልኩ ፍቅራችን ተገናኝቶ ይመስለኛልና ለእኔ ትልቅ ቦታ አላቸው። ግን ለዘመዶቻቸው ከመጠየቅ ውጪ እንደዚህ ከተማሪዎቻቸው የተለየ ነገር የላቸውም። የሚያደሉት ወደ ተማሪዎቻቸው ወደ ምናኔው ነው እንጂ አብዛኛውን ጊዜ ትኩረት የሚያደርጉት ተማሪና ስርዓተ ቤተክርስቲያን ላይ ነው። ቤተክርስቲያን ነች እናቴ ነው የሚሉት ብዙ ጊዜ ስለ ቤተክርስቲያን ነው እንጂ ለስጋ ዘመዶቻቸው ምንም እንደው ቸገረኝ እንኳ ቢሉ እኔ ተማሪ ቤት ነው ያለሁት ብለው ነው መልስ የሚሰጡት እንጂ ለዘመዶቻቸው ብዙም ለስጋ ዘመድ ቦታ አይሰጡም። ግን ይኸው ሲታመሙ ሲሞቱ ለቅሶ አይደርሱም ማለት አይደለም።
ከማስተማር ካቆሙና እሳቸውን የሚተካውን ሰው አስተምረው ተንከባክበው ቦታውን ሰጥተው በጀት አስፈቅደው ነው እሳቸው የማስተማሪያ ቤታቸውን ጉባኤያቸውን ጭምር በጸሎት አስረክበው እሳቸው ወደ ቤተክርስቲያን ነው ለመኖር የሄዱት። እና ከዚያ በኋላ ያለውን ብዙ ዝርዝር ነገሮች አሉት። ከኔ ይልቅ ሊቀ ጠበብት አብሮ ስለነበረ እሱ ያውቃል። እኔ እንደው ጠቅለል አድርጎ ለመናገር ያህል እሳቸው ከዚያ በኋላ የነበራቸው ምኞትና ፍላጎት ደብረ ሊባኖስ ገዳም ገብቶ እዚያው ማረፍ ነበረ። እሳቸው የመጨረሻው ምኞታቸው ይሄ ነበረ። እዚህ አዲስ አበባ መጥተው የተለያየ ሕክምና ሲያደርጉ መጨረሻ እዚያ እንዲሆን እፈልጋለሁ የሚል ሀሳብ ነበራቸው። እኛ እንኳ አይ አስከሬኖት ወይም ደግሞ እረፍቶት እዚያው ነው የሚሆነው የሚል ሀሳብ ስናነሳ ይሄን ሀሳብ የሚያነሳ ሰው ይቆጣሉ፣ ይጣላሉ። እንደዚህ አትበሉ ይላሉ። ብዙዎቹ ተማሪዎቻችሁ ይሄን አንስተውባቸዋል። እኔም በአንድ ወቅት እኔ ጋር መጥተው ሊጠይቁኝ ይሄን ነገር ለማንሳት ዳር ዳር ስል አይ እንዳታስቀይመኝ፣ እኔ ደብረ ሊባኖስ ማረፍ ነው የምፈልገው። ምክንያቱም ተክለ ሃይማኖትን በጣም ነው የሚወዷቸው። እሳቸውም የተለየ ነው ፍቅር ያላቸው ለገዳሙ ለጻድቁም። ጻድቁም እውነት ለመናገር እንደዚሁ ነው ያላቸው እና ሲሉ እኔ አይ ከዚያ እኔ ዝም አልኩኝ። እሺ በቃ ይሁን ይሁን፣ እርስዎ የወደዱትን ያድርጉ ብለን ነው ዝም ያልናቸው እና እዚያ ሄደው ወደ 4 ዓመት እንግዲህ ከእሳቸው ጋር አብረው ነው የነበሩት እና ሀሳባቸው ያ ነበረ። የእኛ ደግሞ ምኞት ይህ አልነበረም። እሳቸው ለሀገሩ ቃል ኪዳን ናቸው፣ ለደብሩ ቃል ኪዳን ናቸው። አስከሬናቸው አጽማቸው ማረፍ ያለበት እዚያው ዘብር ላይ ነው እንጂ ከሌላ ቦታ መሄድ እንደሌለበት ሁሉም ሰው የሚለው ይሄን ነበረ። እውነትም ጻድቁ አቡነ ተክለ ሃይማኖት እዚያ ሄዱ፣ ተቀመጡ፣ አዩት። እዚያ የሚያገኟቸው የሚያውቋቸው አዲስ ሰዎች ሁሉ ይነግሯቸው የነበረ ይሄንን ነው። አጽሞት ማረፍ ያለበት እዚያው ቦታ ላይ ነውና ነው እንጂ እዚህ መሆን የለበትም በሚል ሁሉም ሰው ይነግራቸው ነበር፣ ይመክራቸው ነበረ። ይህንን እንግዲህ የጻድቁ አቡነ ተክለ ሃይማኖት ፈቃዳቸው ሆኖ እግዚአብሔርን ፈቅዶ በመጨረሻ ላይ እሳቸውም አምነውበት ብዙ ጊዜ ሁኔታ እንዳልኳችሁ ኃይለኝነት አላቸው። ከእግዚአብሔር ጋር ጭምር እንትን ይላሉ። ለምን ይህ አልሆነም ይላሉ። በእርግጥ ለምን አልሆነም ሲሉ ስጋዊ ፍላጎትን መሰረት አድርገው አይደለም፣ መንፈሳዊ ፍላጎትን እና በኋላ እንግዲህ ወደ አዲስ አበባ መጥተው ቅድም ሊቀ ጠበብት ለመግለጥ እንደሞከሩት እኔ በሕይወቴ ተማሪዎቻቸውን ሚስት አግባ ልጅ ውለድ ሲሉ እኔ ሰምቼ አላውቅም። ለእሳቸው ብቻ ነው ሚስት አዘጋጅተው፣ መጽሐፍ ላይ በደንብ ተገልጿል። ሚስት አዘጋጅተው አግባ በሚል ያንን ቃል ሲሉ እኔ በጣም ገረመኝ። ምን ታይቷቸው ነው? የኔታ እንዲህ አይነት ባህሪ የላቸውም። እውነት ለመናገር ያው እሳቸው ይናገራሉ። እሳቸውም የማግባት በዚያ ላይ ዝንባሌ አልነበራቸውም። እኔ እንደነገሩ ከሆነ አልነበራቸውም። ግን የእሳቸው ቃል ደግሞ ቃል ነው። ከዚያ በኋላ እንግዲህ እሳቸውን ድረው እሳቸው የእሳቸውን ፍሬ አይተው እና ጸሎት አድርገው ከዚያ በኋላ እዚህ አልዋሉም አላደሩም። ወዴት ነው ያደረጉት? ቀጥታ ወደ ዘብር ነው የተመለሱት። ዘብር ከተመለሱ በኋላ እንግዲህ ዘብር ላይ የሆነውን ነገር ዛሬ የምናየው ነው። የቦታው ባለቃል ኪዳን ጸበሉ ፈዋሽ፣ ቦታው ባለቃል ኪዳን እንዲሆን ይሄን በግልጽ መናገር ያስፈልጋል። የኔታ ናቸው። እኛ በነበርንበት ጊዜ ላይ ዘብር ቅዱስ ገብርኤል ቤተክርስቲያን ምንም አይነት ነገር አልነበረውም። ጸበል ይኖር ይሆናል፣ ግን የአሁኑን ያህል አይደለም። ይሄ ሁሉ ዝና፣ ይሄ ሁሉ ቃል ኪዳን፣ ይሄ ሁሉ መንፈሳዊ ፍትህ፣ የተቸገረው ሰው የታመመው የተቸገረው ሰው ሁሉ መፍትሄ የሚያገኝበት ቦታ የሆነው በየኔታ ጸሎት፣ በእግዚአብሔር ቸርነት፣ በቅዱስ ገብርኤል ተራዳኢነት መሆኑ ግልጽ ነው። ያ ሁሉ ከዚያ በኋላ እንግዲህ የኔታ ቅድስና ንጽህና እግዚአብሔር በሕይወት እያሉ በምድር እያሉ ቃል ኪዳኑን ሰጥቶ የእሳቸው ጻድቅነት የተገለጠበት ያ ቦታ ነው እና ይሄ በሕይወት እያሉ በዘመናችን እንግዲህ የሰማነው ያየነው ነገር ነው። ብዙ ተአምር እየተደረገ ያለው ዛሬ እንኳን አሁን በአካባቢው አስተማማኝ ሰላም እንኳን የሌለ መሆኑ ቢታወቅም ዛሬም ግን ያ ቃል ኪዳን አለ። ይሄ የኔታ ቃል ኪዳን ነው። እግዚአብሔር ለወደደው ላከበረው ቃል ኪዳኑን ይገልጻል። ይሄ እንግዲህ በዘመናችን የምናየው የምንሰማው ነገር ነውና እንግዲህ የኔታ ከዚያ በኋላ በጸሎት ተወስነው ነው የተቀመጡት። ወዴትም ወዴትም አይሉ እየደከሙ ስለሄዱ ነበርና ብዙ ሰው ነው እንግዲህ እኛ አሁን የኔታ አክሊሉ እንላቸዋለን። በመጽሐፍ ላይ እንደገለጽ ነው ብዙ ሰው የሚላቸው ምንድነው? ጻድቁ አባት። እኔ አንዳንድ ሰዎች መንዝ ዘብር ሄደን ጻድቁ አባት ጋር ደርሰን ጸሎት አድርገውልን በመስቀላቸው ተዳሰን ጸበል ተጠምቀን መጣን፣ ከችግራችን ዳንን፣ ተወገደልን ሲሉ የኔታ አክሊሉ ስላቸው አይ ጻድቁ አባት ነው የሚሉት። የኔታ አክሊሉ መሆናቸውን እኛንን እንጂ የምናውቀው ብዙ ሕዝብ የሚያውቃቸው ጻድቁ አባት በመባል ነው። የመንዝ ሕዝብ ደግሞ አጠቃላይ የሚያውቃቸው ደግሞ የመንዝ ጳጳስ ነው የሚሏቸው። ይህንን አቡነ ኤፍሬም ናቸው ያሏቸው። አቡነ ኤፍሬም አሁን ለተተካው መምህር የኔን በጀት ስጡልኝ፣ እኔ ጡረታ ልውጣ ብለው ያመለክታሉ ለአቡነ ኤፍሬም። አቡነ ኤፍሬም በዚህ ዘመን ደሞዝ አነሰ ይጨምሩልኝ የሚል ሰው ነው እንጂ እኛ ጋር ደጅ የሚጠናው ጡረታ አውጡኝ፣ በጀቱን ሌላ ሰው ስጡልኝ ብሎ ሲመጣ እርስዎን አየሁ ብለው ይሏቸዋል። ከዚያ በኋላ ከተነጋገሩ ከተወያዩ በኋላ አቡነ ኤፍሬም ደግ አባት ነበሩና ሲጨዋወቱ መሀል ላይ ምንድን ነው ያሏቸው? እርስዎ እኮ እኔ የሀገረ ስብከቱ ሊቀ ጳጳስ ብሆንም የመንዝ ጳጳስ ግን እርስዎ ኖት። ይሄ ደግሞ እንዲሁ አይደለም። መጽሐፍ ላይ እንደጠቀስነው የኔታ አክሊሉ ድንግላዊ መነኩሴ ናቸው፣ ቆሞስ ናቸው። ብዙዎቹ የአብነት መምህራን ወደዚህ አይመጡም። ብዙዎቹ የአብነት መምህራን ትዳር መስርተው ጉባኤ ያስተምራሉ። ጥቂት የማይባሉት ደግሞ እንዲሁ በምናኔ ይኖራሉ። የሚመነኩሱ ወደ መጨረሻ ላይ ነው ሕይወታቸው ሊያልፍ ሲል ያው ስለሚያውቁ የእድሜ ብዛት ስለሚያውቁ የሚመነኩሱት በኋላ ነው ለክብሩ እንዳይቀርባቸው። የኔታ ግን ቅድም ሊቀ ጠበብት እንዳነሱት ነጭ ገደል ባታ በነበሩበት ባጋጠማቸው ችግር ምክንያት ነው የመነኮሱት። ከዚያ በኋላ በስፋት ቤተክርስቲያን በመባረክ ይታወቃሉ። መጽሐፍ ላይ እንደተገለጸው አንዳንዱን ቤተክርስቲያን 3 ጊዜ የባረኩት ቤተክርስቲያን አለ። መጀመሪያ መቃኞ ሲሰራ፣ ሁለተኛ ዋናው ቤተክርስቲያን ሲሰራ፣ ሶስተኛው ደግሞ ቤተክርስቲያኑ አርጅቶ ሌላ ቤተክርስቲያን ሲሰራ ወይም ሲታደስ የባረኩት 3 ጊዜ የባረኩት ቤተክርስቲያን አለ እና በመንዝ ሕዝብ ዘንድ አገልግሎታቸው በጣም ሰፊ ነበር። ይህን ሲያደርጉ ደግሞ ድቃቂ ሳንቲም አይቀርም። በራሳቸው ወጣት በነበሩ ጊዜ በእግራቸው ሄደው በኋላ በቅሎ ገዝተው በራሳቸው በቅሎ ነበር የሚሄዱት። ታቦት ቤተክርስቲያን ለመባረክ ተማሪዎችን አስከትለው ሄደው አገልግለው ባርከው ይመለሳሉ። እንደውም አንዳንዱ ቦታ ላይ በወንበር ሁሉ ተሸክመው ወስደዋቸው የባረኩት ቤተክርስቲያን እንዳለ እንሰማለን፣ እኛ ከመጣን በኋላ ማለት ነው። እና የእሳቸውን እንግዲህ የመንዝ ጳጳስ መባላቸውን በቅድስናቸው በንጽህናቸው ጻድቁ አባት መባላቸውን በዚህ በዚህ የተነሳ ነው ለማለት ነው። ቅድም ሊቀ ጠበብት አነሱት ላይ የኔታ ካስተማሯቸው ሰዎች የሚባለው እውነት ለመናገር እኛ አናውቃቸው። በመላው መንዝ በተጉለት በምንጃር ሸንኮራ ምናምን በጣም ብዙ ሰው ነው ያለው፣ እኛ አናውቀውም። እንግዲህ የኔታ እስከሚያልፉ ድረስ 3 ትውልድ ነው ያሳለፉት። እንግዲህ አሁን መስከረም 7 ሲመጣ 111 ዓመታቸው ነው የሚሆነው። እንግዲህ በዚህ አጋጣሚ መጽሐፉ የሚመረቀው መስከረም 10 ቀን ነው። ይሄንን መርሃ ግብር የሚያይ ሰው ሁሉ መጽሐፉን መጥቶ እንዲመርቅ ሁሉንም ሰው ጋብዘናል። እሳቸው ያስተማሩት የቤተ ክርስቲያን ትምህርት የተማረ ሰው ብቻ ሳይሆን ምዕመናን ሁሉ እሳቸውን የሚያውቅ በመስቀላቸው የተባረከ ዘብርን የረገጠ በጸበሉ ተጠምቆ የተፈወሰ ሰው ሁሉ መጥቶ መጽሐፉ ምርቃት ላይ እንዲሳተፍ እንፈልጋለን። መጽሐፉ የሚመረቀው መስከረም 10 ቀን 4 ኪሎ በሚገኘው ቅድስት ሥላሴ ቤተክርስቲያን አዳራሽ ነውና ሁሉም ሰው መጥቶ መጽሐፉን እንዲመርቅ እንዲያነብ ለማለት ነው። በመጨረሻ ይህን መጽሐፍ ማንበብ ማለት የሰይጣንን መሰሪነት፣ ብልጠት፣ ክፋት በዝርዝር ማወቅ ማለት ነው። ማወቅ ማለት ብቻ ሳይሆን ደግሞ እንዴት አድርገን መዳን እንደምንችልም ብዙ መፍትሄዎችን ከዚህ መጽሐፍ እናገኛለን። እንግዲህ መፍትሄ ስንል ወደ ሌላ ትርጉም እንዳይሄድ መንፈሳዊ መፍትሄ ማለት ነው፣ ሌላ ነገር አይደለም። ቅድም ሊቀ ጠበብት እንደጠቀሱት ያ እሳቸው ሊገላቸው የመጣው ሽፍታ ጥይት የማይነካው ነበረ እና እሱ ያሰበው መጀመሪያ ላይ የኔታ አክሊሉም ጥይት የማያስመታ ነገር አሰርተዋል ብሎ ነበር ያሰራው። እና አንዴዎቹ ከተጠቀሰ ልጥቀሰው ብዬ ነው። እና በኋላ እሱ ጥይት ስለማይመታው ያንን እንዳይመታው የሰራለትን ሰው ሄዶ ጠይቆታል። ጠይቀው ያኛው ሰውዬ ደግሞ ሌላ ግንኙነት ከሌላ ጋር ስለነበረው አይ ይሄ መነኩሴ አንተ እንደምታስበው እኛ እንደምናስበው አይደለም፣ ይሄ ከኛ አቅም በላይ ነው። ለአንተ የሚያዋጣህ ሄደህ ይቅርታ መጠየቅ ነው የሚያዋጣህ። በእኛ ጥበብ በእኛ እውቀት የሚመዝን ሰው አይደለም። እና ይሄ ማለቱ ምን ማለት ነው? እሱ ጥበቡን የገለጸለት ሌላ አካል ነው። የኔታን ደግሞ የጠበቃቸው ደግሞ የሁሉ ፈጣሪ የሆነው እግዚአብሔር ነው። ይሄን ለማለት ነው። መጽሐፉንም ስናነብ የምናገኘው ይሄንን ነው። ሁሉም የኔታ ለምሳሌ ከነጭ ገደል ሲሄዱ ወደ ሀገራቸው የተመለሱት ከዚያ በኋላ ወዴት ነው የሄዱት? መጀመሪያ የሄዱት መጽሐፍቶቻቸውን ተማሪዎቻቸውን አስይዘው ልከው እሳቸው ወደ ደብረ ማርቆስ ገዳም ሄዱት። እዚያ ቆይተው እዚያ ሱባኤ ገብተው ጸልየው ከዚያ በኋላ ወደ ሀገራቸው መመለስ እንዳለባቸው አስቀድሞ የተነገረም ትንቢት ስለነበረ በኋላ ደብረ ማርቆስ ገዳም ሄደውም የተባሉት ወደ ቦታቸው እንዲመለሱ ስለነበረ በዚያ ምክንያት እንደሆነ ይናገሩ ነበረ። የኔ ፍላጎት ይህ አልነበረም፣ ግን ፈቃድ እግዚአብሔር ነው እያሉ ይናገሩ ነበርና ይሄን ለማለት ነው። ለመጽሐፉ ምርቃት እንግዲህ ሁሉንም ሰው ጠርተናል። የቤተክርስቲያን ሰው የሆነ ሰው ሁሉ መጽሐፉን መጥቶ እንዲመርቅ ግብዣችንም በዚሁ እንግዲህ እንዲደርሳቸው ይሆንልን። እንግዲህ የቴሌግራም ቻናል አለን። እሱ ላይ ስልክ አለ። መንፈሳዊ ትምህርት እንዲህ እየተማርን እናስተምር የሚል ነው የቴሌግራሙ ቻናል። እዚያ ላይ ስልክ ቁጥራችን አለ። በዚያ ቢደውሉልን መጽሐፉን ለሚፈልጉ ሰዎች እናደርሳለን። በሌላ መንገድ ደግሞ እናንተ ጋር ቢደውሉ የኔ ስልክ እናንተ ጋር ስላለ በዚያ ሊያገኙ ይችላሉ።
እሺ፣ እንግዲህ ያው ስለነበረን ጊዜ እግዚአብሔር ይህንን ሰዓትና ጊዜ ባርኮ እንድንነጋገር እንድንወያይ ስለ አባታችን እንድንነጋገር የፈቀደልን አምላካችን ክብር ምስጋና ለሱ ይሁን። 2018ን እንግዲህ በሰላም በጤና አጠናቀን ደግሞ ለሚቀጥለው ዓመት በሰላም እንድንደርስ አምላካችን ይፍቀድልን። የፕሮግራማችን ማጠናቀቂያ የሚሆነው እንግዲህ ዘመኑን ወቅቱን የተመለከተ አንድ ወረብ እልና እናጠናቀቃለን ማለት ነው። ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወላዴ መጥቅዕ ወአበክቴ ወላዴ መጥቅዕ ወላዴ መጥቅዕ ወአበክቴ ወላዴ መጥቅዕ።
ሁላችንንም እግዚአብሔር በሰላም በጤና ለሚቀጥለው ዓመት ያደርሰን። መልካም አዲስ ዓመት።
ይቆየን።